ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን እነሆ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአርሂቡ ዝግጅታችን ተጀምሯል። በዛሬው እንግዳችን የግጥም ደራሲ መሰለ ጌታሁንን ከበርካታ ከወጣትና ከአንጋፋ ድምፃውያን ጋር በርካታ ስራዎችን ሰርቷል። ከሱ ጋር የተለያዩ ጥያቄዎችን እያነሳን ቆይታ እናደርጋለን። ሁሌም ከእናንተ ፊት የሚያሳምረኝን ክላሲክ ስታይልን ከልብ እያመሰገንኩኝ ወደ ዛሬው ጭውውቴ አመራለሁ። ከዛ በፊት ግን መልእክቶችን ሰምተን እንመለስ። እንግዲህ በቅድሚያ ጥሪዬን አክብረህ ስለተገኘህ ከልብ አመሰግናለሁ።
እናንተ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ ቀደም ሲል እንደገለጽኩት በርካታ ስራዎችን ሰርተሃል። በዛሬው ቆይታችን እንግዲህ የተወሰኑትን ለማሳየት እንሞክራለን። የተወሰኑትም እንግዲህ ጥያቄ እያነሳን አንዳንድ ነገሮችን እናወራባቸዋለን። በአርሂቡ ዝግጅት ጥያቄ እኔ ብቻ አይደለሁም። ተመልካቾቻችን በ011 550 51 74፣ ስልኩን ደግመዋለሁ፣ በ011 550 51 74 የምታዩት ስልክ ቁጥር ላይ በመደወል እናንተም ተሳትፎ እንድታደርጉ እንግዲህ በዚህ አጋጣሚ ለማሳወቅ እወዳለሁ። እኛ ወደ ጨዋታችን እናመራለን። እንግዲህ ወደ እኛ ስቱዲዮ ስትመጣ ይህ ለመጀመሪያ ጊዜ አይደለም። አሁን ለሁለተኛ ጊዜ ነው በቀጥታ ቃለ መጠይቅ ስትደረግ፣ ግን ጊዜው በጣም ረዘም ስላለ ከ9 ዓመት በፊት ከሀብታሙ ቦጋለ ጋር ቆይታ አድርጋችሁ ነበርና እስኪ ያን ቆይታ በማስታወስ ጨዋታችንን ጀምር።
በ9 ዓመት በፊት ሳይሆን በኢቫንጋዲ አልበም እንደወጣ እሱ እዚህ ይሰራ ነበረ፣ እዚህ ይሰራ ነበረና ይሄ እኔ ደግሞ እዛ ላይ ዴዝዲሞና፣ ኢቫንጋዲ እና ለበጎ ነው የሚለውን ስራ ሰርቼ አልበሙም ደግሞ ጥሩ ሆኖ ነበርና እሱ እዚህ እያለ interview አድርጎኛል፣ አስታውሳለሁ። ያኔ ቢገኝ ደስ ይለኝ ነበር ብታሳዩ።
ያው እንግዲህ በእኛ ሙያ ውስጥም ሆኖ ብዙዎቹ ያው ስለሚጽፉ እንትን ስለሚሉ ከዛ ጋር በተገናኘ እንግዲህ አሁን እሱም
ከ9 ዓመት በፊት ሳይሆን ትንሽ 95 ነው የወጣው ያኛው አልበም።
1995 ማለት ነው።
አዎ፣ አሁን 2015 ነው።
Almost ወደ 10 ዓመት ተጠግቷል ማለት ነው። ረጅም ጊዜ ነው። ምናልባት ምን ታስታውሳለህ እስኪ እንደው በሰዓቱ?
በሰዓቱ በጣም ነው የሚያስፈራው። በነገራችን ላይ ካሜራ በጣም ያስፈራልና የነበረው interview ደስ የሚል ጊዜ ነበር ያኔም እና አሁን ለሁለተኛ ጊዜ ነው የመጣሁት።
ያው ጥሩ፣ እጅግ በጣም እናመሰግናለን። እንግዲህ የግጥም ደራሲነት ቀደም ሲል እንደገለጽኩት የግጥም ስራ እንዴት በምን አጋጣሚ እንዴት ጀመርክ የሚለው ነገር ያው እንደ ጥያቄ ይነሳልና እስኪ ሁኔታውን፣ ወቅቱን፣ ጊዜውን አስታውሰን በምን አጋጣሚ እንዴት ወደ ግጥም ዘፈኖች ልትመጣ ቻልክ?
ያው high school እያለሁኝ ይሄ ክበባት ምናምን ላይ እሳተፍ ነበረ። እንትን ሰራለሁኝ፣ ምንድነው ቲያትሮችን ሰራለሁ። ከዛ ደግሞ ለሬዲዮ እጽፍ ነበረ። መሰለ ጌታሁን ከብር ሸለቆ እያልኩኝ እጽፍ ነበር ያኔ ማለት ነው። ከዛ በኋላ መጽሐፍ ምናምን እነዚህ አጫጭር ልቦለዶችን ምናምኖችን እጽፍ ነበር። ከዛ በኋላ ወደዚህ መጣሁኝ። መጽሐፍ ለማሳተም ሜጋ የሆነ አንድ ሳምራዊት የተሰኘ ርዕስ ያላት መጽሐፍ ሰጠሁኝ። እዛ ተገመገመና በአጋጣሚ ከአበበ ብርሃኔ ጋር አንድ አስቻለው የሚባል ልጅ አለ። ከአበበ ብርሃኔ ጋር አስተዋወቀኝ። ከዛ በኋላ እያልኩ እያልኩኝ ወደ ስራው ገባው ማለት ነው።
የታተመ መጽሐፍ አለ?
አይ አልታተመም።
አልታተመም
መጽሐፉ። አዎ ወደቀ።
እንደው ምን አይነት ሀሳቦችን እንዴት ብለህ ጀመረህ? እንዴት ትልክ ነበር? እስኪ እንደው ምናልባት ካስታወስካቸው።
ለሬዲዮ በጣም ብዙ ነበሩና ባስታውስ ይዤ መጣ ነበረ። በጣም ብዙ መሰለ ጌታሁን ከብር ሸለቆ እያልኩኝ ብዙ ነገሮችን ነበር፣ መጣጥፎችን እጽፋለሁ፣ ለቪኦኤ እጽፋለሁ፣ ዓለም አቀፍ አገልግሎት ምናምን የሚባል ነበር ያኔ፣ ለእሑድ ይሄ ለእሑድ ጠዋት ፕሮግራም እና ከዛ ግን ያው የግጥም እንትኔ ልምምዴ ከዛ ነው የቀጠለው።
ሀሳቦቹ እንደዚሁ በኪነ ጥበብ የሚያተኩሩ ናቸው ወይስ በማህበራዊ ጉዳይ ላይ የሚያተኩሩ ናቸው?
በማህበራዊ ጉዳይ ላይ፣ በታሪክ ላይ ምናምን እንደዛ ነው የሚመቸኝ። በነገራችን ላይ እኔ ታሪክ ይሄ ማህበራዊ ጉዳይ ነገር ነው የሚመቸኝ።
እንግዲህ ወቅቱን ታስታውሰኛለህ። እንግዲህ መቼ ነው የመጀመሪያ ስራህን ጽፈህ የሰጠበት አጋጣሚ? አንዳንድ ቦታ ላይ የተናገርካቸውን ነገሮች ሳይ በሀመልማል አባተ የዳንጊያዬ በተሰኘው ሙዚቃ እንደጀመርክ አይቻለሁ። ግን ከዛ በፊትም ደግሞ በዓመተ ምህረት ደረጃ ተጠቅሰው ያየኋቸው ስራዎች ስላሉ እስኪ በማን ነው መጀመሪያ?
ነበሩ። አዎ። መጀመሪያ ለአበበ ብርሃኔ ሀበሻ የሚለውን ስራ ሰጠሁት። ከዛ በኋላ ለማዲንጎ ደግሞ ጉድ ብያለሁና ሸኘኛለች የሚል ስራ ሰጠሁት። ከዛ በኋላ ለጌራ ወርቅ አወየ ሰው ነገር የሚል አንድ slow ዘፈን አለ፣ እሱን ሰጠሁት። ከዛ እያለ እያለ ይዳኘኛ እየመጣ ማለት ነው። ይዳኘኛዬ በጣም እንትን አለና እሱ ነው የሚጠቀሰው በብዛት።
እሱ በጣም ስለታወቀ ልክ እሱ በቃ እንደ መጀመሪያ ሆነ፣ ያው በመታወቁ በመስፋቱ በመብዛቱ ማለት ነው።
አዎ
እንደው ያን ጊዜ እንዴት አስታውሰው ነበር?
ልክ ብለሃል።
በወጣበት ጊዜ 93 94 ገደማ ነው የወጣው አይደል ሙዚቃው?
93፣ አዎ 93 ነው 92 አካባቢ።
አዎ።
አዎ
በሬዲዮ እዚህም እዛም ይሰማ ነበረ።
በጣም በጣም አልበሙ ላይ በጣም hot የነበረው እሱ ነበረ።
በጣም ደስ የሚል ስሜት ነው የሚሰማው ብታይ።
እናመሰግናለን ተመልካቾቻችን፣ እየተከታተላችሁት የምትገኙት እንግዲህ በ2015 ዓመተ ምህረት እንግዲህ የመጀመሪያ ዝግጅታችን የሆነውን የአርሂቡ ዝግጅታችን ነው። የዛሬው እንግዳችን ቀደም ሲል እንደገለጽኩት መሰለ ጌታሁን ነው። ለበርካታ የአንጋፋና ወጣት ድምፃውያን የግጥም ስራዎችን ሰጥቷል። ጥያቄ አስተያየት ካላችሁ እንደተለመደው ወደኛ ማድረስ ትችላላችሁ በ0115505174። ያው አብረን ስለምንጠይቅ እንግዲህ እናንተንም ስልክ እጠብቃለሁኝ። እኔ ወደ ጨዋታ ይገባለሁ። እንግዲህ ዳኝ እያየ ያኔ በከተማው ሲሰማ በገጠሩም በከተማው የሚደመጥ ጥሩ የሆነ እንደውም ቪዲዮ ምስልም አለው። ያው እኛ እዚህ ፎቶ ስለተጠቀምን ነው እና እንደው የሆነ ትዝታ የምታስታውሰው ነገር ይኖረው ይሆን በሰዓቱ?
በሰዓቱ እንግዲህ ያኔ አንደኛ አቀናባሪው አበጋዝ ነው። በጣም ትልቅ አቀናባሪ ነው። ዘፋኟ ደግሞ ሀመልማል ናት። በዛ ላይ ደግሞ ዜማ ደራሲው አበበ ብርሃኔ ማለት ትልቅ በቃ ከፍ ያለ ስም ያለው ሰው ነው። ከነሱ አጠገብ ሞገስ ተካ አለ በዛ አልበም ላይ ስሜ እነሱ ጋር ራሱ ተደርድሮ በመጻፉ በጣም ነው ደስ ያለኝ። በጣም በቃ ልነግርህ አልችልም። እና በጣም ነው የሚያስደስተው በጣም። ከዛ በኋላ ክፍያውን ብትል ክፍያው ራሱ ትንሽ ያስደነግጣል። እና በዛ ሰዓት በፊት ከነበረው ነገር አሁን አልናገርም፣ ግን ትንሽ አስደንግጦኛል እሱ።
ኧረ አይ ወደ ኋላ ላይ ትናገራለህ። ያው የዚህ የ2015 ዓ.ም. ጀምሮ ወደ ተመልካቾች የሚቀርበው የአርሂቡ ዝግጅታችን በርካታ ነገሮችን የሚያካትት ስለሆነ አጋጣሚ በምስል ከያዝናቸው ጥያቄዎች መካከል ይህንን ጥያቄ እናገኛለን። ያን እጠብቃለሁኝ። አሁን ወደ ጨዋታችን እናመራና ብዙ ጊዜ ስለ ግጥምና ስለ ዜማ ሲሰራ ብዙ ሀሳቦች ይነሳሉ። ለምሳሌ አሁን ዜማ ለመስራት አንድ ሰው በተፈጥሮ ነገሮችን ምናልባትም ማንበብና መጻፍም ላይ ጠይቅ ይችላል። ግን ሰዎች ብዙ ነገር ቢያውቁም በብዛት ብዙ ነገር refer ማድረግ የማጥናት ላይ የማወቅ ላይ ምርምር ላይ እንደ ሁኔታዎች ሊለያይ ይችላል። ወደ ግጥም ስንመጣ ግን ከሚነሳው ሀሳብ አንጻር ብዙ ነገር ማንበብ መመራመር ሊጠይቅ ይችላል እና ሁለቱም ነገሮች እስኪ አንተ እንዴት ታያቸዋለህ?
አዎ ማንበብ አለብህ። በነገራችን ላይ ማንበብ ያው ለግጥምና ለዜማም ብቻ ሳይሆን ለማንኛውም ነገር አሪፍ ነው ማንበብ። እኔ በተለይ አነባለሁ በጣም እንዳለ ያንን የወጣትነት ጊዜ የሚያሳለፍኩት በማንበብ ነው እና ስታነብ ነው ሀሳብ የሚመጣው እንጂ ከየትም ከጓሮ ምናምን አይሸመጠጥም። እና ማንበብ አሪፍ ነው። ብዙ ሀሳቦችን እንትን ትላለህ፣ የተለያየ angle ታያለህ ምናምን። በዛ መልኩ ነው እስካሁን እንግዲህ ያለሁት እኔ።
ካልተነበበ በጣም ይከብዳል።
አዎ
ምናልባት አንዳንድ ላይ የግጥም ዘፈኖች ቀለል ማለት አለባቸው፣ የግጥም ዘፈኖች እንዲህ ናቸው የሚል ነገር እንሰማለን እና እንደው ከዛ አንጻር አንተ በሁለቱ መንገድ እንግዲህ ገጣሚ ሳትሆንም ወደ ግጥም እንትን ለማምራትም ይከብዳል እና ከዛ አንጻር እንዲህ በመጽሐፍ ከምናገኛቸው ግጥሞች በተለየ ለዘፈን ተብሎ የሚሰሩ ግጥሞች የተለየ ነገር ምን ይጠይቃሉ ብለህ ታስባለህ?
ቀለል ማለት የለበትም። እኔ አሁን መሀል ላይ ነው ያለሁት። አሁን ማለት ቀለልማ ካለ ጭራሽ እንደውም ዘፈኑን አትሰማውም። ለተወሰነ ጊዜ ሰምተው ከዛ በኋላ ትረሳዋለህ፣ ከአይምሮ ውስጥ ይወጣል። ግን መሀል ላይ መሆን አለ። በጣም መክበድ ይሄ ቅኔ ምናምን ባይሆን ጥሩ ነው። እንደዛም ደግሞ የሚፈልጉ ዘፈኖች አሉ። እንደዛ የቅኔ ዘፈን ያን የሚጠይቁ ዘፈኖች አሉ። ግን መሀል ላይ የሆነ ሁሉንም የሚያግባባ መሆን አለበት። እዚህ ጋር አዋቂውም ሕፃኑም ወጣቱም አረጋዊ ምናምን የሚያዳምጠው ነገር መሆን መቻል አለበት። ለሁሉም በሚገባ ቋንቋ ቢሆን አሪፍ ነው።
እንደው በዚህ አጋጣሚ እንደው እንግዲህ ብዙ ስራዎችን ስለሰራ ነው ይሄን ጥያቄ የምጠይቀው። በነገራችን ላይ ተመልካቾቻችን እንግዲህ ከይልማ ገብረአብና ከአንዳንዶቹ ቀጥሎ በርካታ ግጥሞችን በመጻፍ ያንተ ስም ይጠቀሳል እና ከዛ አንጻር ይሄን ነገር ማንሳት በጣም ተገቢ ነው ብዬ በግሌ አስባለሁ። እንደው አክብደህባቸው እዚህ ቦታ ላይ አከበድክብን አቅልኸውም እዚህ ቦታ ላይ ቀለል የሚል አስተያየት ደርሶ ያውቃል ወይስ ከዚህ እንትን ደርሶ ያውቃል?
እኔ እንደውም ቀለል ያለ ግጥም መጻፍም አልወድም። ሲጀመር ቀለል ያለ ግጥም መጻፍ አልወድም። በጣም መክበድ እንደሌለበት አምናለሁኝ። በዚህ መልኩ ምንም እስካሁን አስተያየት የሰጠኝ ዘፋኝ የለም የለም።
ልከኛ በሚል እንያዘው። እሺ፣ እጅግ በጣም አድርጌ አመሰግናለሁ። እንግዲህ 1990ዎቹ ነው አንተ በጣም የታወክበት። በዛን ሰዓት በርካታ ድምፃውያን መጥተው ነበረ። በርካታ ስራዎች በግጥም በዚያም ተሰርተዋል። አቀናባሪዎችም እንደነ ኤልያስ መልካ አይነት በጣም እስካሁን ድረስ ጎልተው የወጡ ተጽዕኖ የፈጠሩ እንግዲህ ነፍሱን ይማር በቅርቡ ነው ስም ያረፈውና በርካታ ሰዎችን መጥቀስ እንችላለን ከድምፃዊም ከምንም። እስኪ እንደው ያን ጊዜ እንዴት ታስታውሰዋለህ በሚል እንጀምረው።
ያ 90ዎቹ በጣም ወርቃማ ጊዜ ነበረ በኢትዮጵያ ሙዚቃ ውስጥ። ያኔ የመጡ ልጆች በጣም እስካሁን ድረስ በቃ እንትኖች ናቸው። እነ ማዲንጎ ወጥተዋል፣ እነ ጎሳዬ፣ እነ ቴዲ አፍሮ፣ እነ ጥበቡ ወርቅዬ፣ እነ ታምራት ደስታ የወጡበት ዘመን ነው። በቅንብርም ደግሞ ኤልያስ መልካ፣ ዳግማዊ አሊ በጣም በቃ ኢትዮጵያ ሙዚቃ ውስጥ ያ ይሄ 90ዎቹ በጣም ከባድ ጊዜ፣ ከደራሲ ደግሞ እነ አለማየሁ ደመቀ እነ ቢኒያሚር ምናምን የወጡበት ጊዜ ነበረ እና ጥሩ አሻራ አለው ብዬ አስባለሁኝ። ይሄ 90ዎቹ ዓመተ ምህረት ለኢትዮጵያ ሙዚቃ አሻራ አለው። 80ዎቹ ላይ ደግሞ እነ ጸጋዬ እሸቱ ነበሩ፣ እነ አሰፉ፣ እነ ፍቅር አዲስ ምናምን ነበሩ። 90ዎቹ ደግሞ የራሱን ትውልድ ይዞ የመጣ ጊዜ ነው።
እንግዲህ አንተ ያው በ90ዎቹ ላይ ነው ግጥምህና ዜማዎችን ከ93 ጀምሮ እንግዲህ ተጽፈው እናገኛቸዋለን እና ከዛ በፊት የመስማት የነበረህ ሙዚቃ ልምድ 80ዎቹ ገደማ የነበሩት ነው ወይስ ደግሞ ወደኋላ መለስ ብለህ ከ1950 60ዎቹ ያሉት የማድመጥ
እኔ የድሮ ዘፈን ነበር የምሰማው። የድሮ ዘፈን ነው የምሰማው። እነ ኤፍሬም ታምሩን እሰማለሁ። ያው እነሱ 70ዎቹ ቤት ስለሆኑ ያው እነ ሙሉቀንን እሰማለሁ፣ ማህሙድን እሰማለሁ፣ ጋሽ ጥላሁንን እሰማለሁ። እኔ እንደዛ አይነት ነገር ነበር የሚመቸኝ ከበፊትም ማለት ነው።
በተለየ መንገድ ያው ሲጻፍ ሙዚቃ መክፈት ያው ማዳመጥ እንደዚህ mood የሚፈልገው ነገር አለና ከዛ አንጻር የማን የበለጠ እየሳቡህ ወደዚህ ነገር አንደረደሩ?
አዎ፣ ግጥም ለመጻፍ መጀመሪያ ዜማ ይመጣልኛል። እኔ አሁን ግጥም ስጽፍ መጀመሪያ ዜማው ተሰርቶ ብቻውን ይሄ ምንም ግጥም ሳይኖረው ማለት ነው። አሁን ለምሳሌ የኤፍሬም አየሁት አየሁት የሚለውን ስራ ገና ሲመጣ ቴዲ አፍሮ ነው የሰጠው። ዜማው ሲሰጠው ገዳማይ ገዳማይ ምናምን እያለን የሰጠው ምክንያቱም ለዜማ መያዣ ብሎ ነው። በቃ ግጥሙ ሌላ ሰው ይሰራዋል ብሎ ነው። እና ዜማውን ስትሰማ የሚመጣልህ ነገር አለ። እንደዛ ነው የሚሰራው።
በጣም ጥሩ። እስኪ የተወሰኑትን አሁንም እንደዚሁ ለፋታ የሆነ ዘንድ የተወሰኑ ሙዚቃዎችን በተለይ ደግሞ ከዛ በኋላ የሰራኋቸው አሉ። በዚህም አላቆምክም፣ በሀመልማል አላቆምክም። ወዲያውን ወደ ኢቫንጋዲን ሰራህ። ከዛ እንደዚሁ ከጎሳዬና አሌክስ ጋርም ሰራ፣ የተወሰኑት ጋር ሰራ። እስኪ እነሱን ጠቀስቀስ አድርግልኝና እንድንጋብዛቸው።
ቀጠለ። ከዛ በኋላ ኢቫንጋዲ፣ ዴዝዲሞና እና ለበጎ ነው የሚለው መጣ። ከዛ እነ ጥበቡ ወርቅዬ ደግሞ የሰራው የመጀመሪያው አልበም መጣ እያለ ብዙ ናቸው፣ በጣም ብዙ ናቸው።
አዎ፣ ዴዝዴሞናን ስለጠቀስክልኝ ነው። ዴዝዴሞና እንግዲህ ቲያትር ነው፣ ከውጭ ወደ ሀገር ውስጥ የተተረጎመ ቲያትር ነው እና ከዚህ አንጻር ምናልባት ታሪኩን አይተህ አንብበህ ነው ግጥሙን የጻፍከው?
ቲያትሩን አላየሁም። እንደውም የጸጋዬ ገብረመድኅን ትርጉሙ አለ በመጽሐፍ ኦቴሎ የሚል ማለት ነው። እሱ መጽሐፍ አነበው ነበር እኔ ድሮ እዛ ክፍለ ሀገር እያለሁ እና ለጎሳዬ ተናግሬዋለሁ። ለነገሩ ይሄንን ነገር በሌላ ሚዲያም ለጎሳዬ ኢቫንጋዲን ከሰራው በኋላ እስኪ ለእኔም እንደዚህ ለየት ያለ ወጣ ያለ idea ፈልግልኝ አለኝ። አሌክስ ደግሞ አለማየሁ ሂርጶ። ከዛ ይሄ ነገር እንግዲህ እንዴት እንደመጣልኝ አላቅም። ያው ይሄ ሀሳብ መጣ። የትኛው ቅጽበት እንደሆነ አላቅም።
የአርሂቡ ዝግጅታችን ነው። እንግዳችን ደግሞ መሰለ ጌታሁን ነው። ቀደም ሲል አስተዋውቄዋለሁኝ። አሁን አንድ መስመር ስልክ ላይ ስላለ አንድ ስልክ ተቀብለን እንመለስ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እስኪ እንተዋወቅና ከዛ ጨዋታችን እንቀጥል።
ግርማ ተፈራ እባላለሁ።
እሺ፣ በጣም እናመሰግናለን ግርማ ተፈራ ካሳ። ያው እንግዲህ ከአንተም ጋር በርካታ ስራዎችን ሰርተዋል። እጅግ በጣም እናመሰግናለን ስለደወልክልን። ከአጠገባችን አለ መሰለ ጌታሁን። ይኸው ሀሳብም ጥያቄ ማስተያየት ካለ ይቻላል።
እሴ እንዴት ነህ? ሰላም ነው ወይ?
ግርምሽ እንዴት ነህ? ሰላም ነው ወይ? አለሁኝ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ። መጀመሪያ ይቅርታ ጠይቃለሁ። በተፈለግኩበት ሰዓት በተለይ አዘጋጆቹ ይህን ፕሮግራም ለማሳመር በፈለጉኝ ሰዓት ከተማው ስላልነበርኩኝ ይቅርታ ጠይቃለሁ በመጀመሪያ። ከዛ እንግዲህ መሰለ ጌታሁንን መጀመሪያ ያወቅኩበትን አጋጣሚ ልናገር።
እሺ።
መሰለ ጌታሁንን መጀመሪያ ያወቅኩት እንግሊዝ ሀገር ለንደን በምኖርበት ጊዜ ነው። የፋንጋዲ አልበም ወጥቶ የኦቴሎ የአሌክስ አለማየሁ የተጫወተው እሱን ዘፈን ሰምቼ በጣም ተደነኩትና ማዲንጎ ጋር ደወልኩኝና ይህንን ዘፈን የጻፈውን ሰው ፈልገህ በቃ አክብሮቴን አድናቆቴን ንገርልኝ አልኩኝ። መሰለ ጌታሁን ይባላል ምናምን ብሎ ነገረኝ ማዲ። እዛ ማዲ ማስተዋወቀኝ፣ በስልክ ተዋወቅን። መሰለ ጌታሁን ያወቅኩበትና በአድናቆት በአክብሮት ነው ያወቅኩት መሰለን። በዚህ አጋጣሚ ነው ያወቅኩት። ከዛ በኋላ እንግዲህ እኔ ወደዚህ ወደ ኢትዮጵያ መምጣት ጀመርኩና እኔ አይደለሁም አልበምን መስራት ጀመርን። በዛ አጋጣሚ ደግሞ እኔ አይደለሁም አልበም ላይ መሴ የተለያዩ ስራዎችን ሰርቶልኛል። ልክ እንዳየሁሽን፣ መልሼን፣ እንደ እናትን በከፊል እንደ እናት እንዳለ ሽፈራው ጋር ሆኖ አንድ ላይ እንዳለ ሽፈራው ጋራ፣ ከዛ በእኔና እሷን ስወድላትን እነዚህ ግጥሞች የሰራልኝ መሴ ነው።
አዎ እውነቱ ነው። አዎ
መሰለ በጣም የምወደው የማከብረው የማደንቀው ደራሲ ነው። ወደፊት ልክ ዛሬ ተወዳጁንና አንጋፋውን የዘፈን ግጥም ደራሲ ይልማ ገብረአብ የምናከብርበት፣ የምናደንቅበት፣ የምንወድበት ደረጃ ላይ ይደርሳሉ ብዬ ትልቅ ተስፋ ከምሰጣቸው ደራሲያኖች መካከል አንዱ መሰለ ጌታሁን ነው እና በዚህ አጋጣሚ ስለ እሱ ራሱ ለመናገር እድል በማግኘት የራሱ እኔ በጣም እድለኛ ነኝ፣ በጣም ደስተኛ ነኝ።
እጅግ በጣም እናመሰግናለን። እንደው እንደ ጥያቄ የምታነሳቸው ካሉ፣ በተለይ ደግሞ ከአንተ ጋር አንድ አልበም ሊጠጋ ስራ ወደ 7 ወደ 8 ነው የሰራችሁትና እንደው የምታነሳው ጥያቄ ካለ በተለየ መንገድ መመለስ ያለበት።
እንግዲህ ከመሴ ጋር ያለፈው አልበም ላይ ብዙ ሰርተናል። አሁን አዲስ የሚወጣም አልበም ላይ በርካታ ስራዎች አሉት እና እኔ አንድ ማስታውሰው ነገር አለ። ልክ እንዳልኩ ከኢትዮጵያ ከለንደን መጥቼ የኢትዮጵያ ስራ ስሰራ አንድ ቀን ወደ አዲሱ ገበያ አካባቢ አንድ ቤት ነበረችው እና እዛች ቤት ውስጥ ቤቱ ጠርቶኝ ሄጄ ዙሪያውን የከበበው ቤቱን የከበበው shelf ነው
እሺ።
እና መሴ እንዴት ነው ይሄ ነገር እንደው library ውስጥ ነው እንደምታድረው መሴ እንዴት ነው ምናምን ስለው፣ አይ ግርምሽ ካላነበብኩማ ከየት አምጥቼ ጽፈዋለሁኝ አለኝ። ይሄንን መቼም መቼም አልረሳው። መሰለን የምጠይቀው ጥያቄ እንዴት ነው መሴ አሁን ላሉ ልጆች ለሚጽፉ ልጆች ማንበብን ምን ያህል ጥቅም እንዳለው እና ስለ ማንበብ የምትመክራቸው ነገር እንዳለ እባክህን ይሄንን ነገር ነው የምጠይቀው። እና ምክንያቱም ማንበብ ትልቅ ነገር ነው። ማንበብ especially ለሚጽፍ ሰው ማንበብ ያስፈልጋል እና አሁን ላሉ ልጆች ለሚጽፉ ልጆች ካለ experience የምትመክርልኝ ነገር ታስተላልፈው መልእክት እንዳለ ይሄንን ነው ለማለት የምፈልገው። እናንተንም እጅግ ከኛ ጀርባ ሆነው እኛን ከፊት እንድንቆም የሚያደርጉን ሁልጊዜም የእኛ ስም ነው እንጂ የእነሱ ስም ብዙም የማይነሳውን ሰዎችን፣ የዜማ ደራሲዎችን፣ የግጥም ደራሲዎችን፣ አቀናባሪዎችን፣ በሙዚቃው ላይ ግብአት ሆነው የሚገቡ የሙዚቃ ተጫዋቾችን ሁሉ እዚህ ጋር ያቀረባችሁ ለሕዝብ የምታስተዋውቁትን እናንተንም ፕሮግራም አሪቡንም ከልብ ከልብ አመሰግናለሁ። መሴ እድሜና ጤና ይስጥህ፣ እጅህን አይምሮህን ይባርክ፣ እግዚአብሔር ይባርክ እላለሁኝ።
አሜን አሜን አሜን።
ስለሰጣችሁኝ እድል አመሰግናለሁኝ።
እሺ፣ እኛም በጣም እናመሰግናለን።
አመሰግናለሁ።
ድምፃዊ ግርማ ተፈራ ካሳ እናመሰግናለን። እንግዲህ እሱ ያነሳቸውን ጥያቄዎች ወደኋላ መለስ ብዬ አስታውስና ትመልስልኛለህ። ከዛ በፊት ግን ቀደም ሲል የተለያዩ ሙዚቃዎችን ጋብዤ ነበረ። ያው እንግዲህ በአንዴ እንደዚህ ትልልቅ ድምፃውያን የምንላቸውን አገኘህ። Almost ሁሉም ማለት ይቻላል ያንተ ሙዚቃ አብዛኞቹ ተጫውተዋል እና እሱንም አሁን አይተን ነበር።
ተጫውተውት
እንደው ምናልባት እንደው ሲጋበዙ አንዳንድ ነገሮችን የምታስታውሳቸው ነገሮች ካሉ፣ አሁን የነጻሀየንም ጋብዘናል፣ የሌሎችንም የኔፍሬምንም ጋብዘናል እና እንደው በመጽሐፍ መካከል በመስጠት መካከል ብዙ ገጠመኞች፣ ትዝታዎች ሊነሱ ይችላሉና እንደው ምን አስታወስክ?
አሁን ሲመሺ የሚለው ዘፈን ሲመጣ መጀመሪያ በአሰፋ ማሞ የሚባል ልጅ ነው የሰራው። አሁን በስዊዘርላንድ ወይ ደግሞ የሆነ ጀርመን እዛ ነው ያለውና ሲመሺ ሲመሺ ትዋቢያለሽ ሲመሺ ብሎ ነው ዘፈኑ የመጣው፣ ቃሉ እንዳለ ሆኖ ማለት ነው። እና እንዴት ነገሩን ወደ አሁን ወደ ናፍቆት አረግ ነው እኛ እኔ እንደዛ አደረግኩት ማለት አሁን ሲመሺ ትዋቢያለሽ ሲመሺ ሲል ሲመሽ ሲመሽ ብቻ አይደለም መዋብ ያለባት ያው ሴት ልጅ። ስለዚህ እንደዛ ደግሞ ከሚሆን ናፍቆት ውስጥ ሆኖ ሲመሽ ይከፋኛል ሲሆን ሁሉንም ሰው ያስማማል። እና አንዳንዴ ዜማ ለብሶ የሚመጡ ግጥሞች ሊሸውዱን ይችላሉ። ከዛ በዛው ከቀጠልክባቸው እንደ edit ማድረግ አለብህ። አሁን ሲመሽ ትዋቢያለሽ ሲመሽ ልጁን እንትን እያልኩ አይደለም፣ እየነቀፍኩት አይደለም። ልጁ ዜማው ሲመጣለት የመጣለት በነገራችን ላይ እንደዛ ነው የሚሰሩት። የመጣላቸውን ቃል ነው ዝም ብሎ የሚያስገቡት ማለት ነው ዜማ ሲሰራ። ከዛ በኋላ ግጥም ይጻፋል ተብሎ ስለሚታሰብ ማለት ነው። እና እንደዛ አይነት ነገሮች አሉ። በአብዛኛው ከዜማ ደራሲዎች ደግሞ ራሳቸው ግጥም አልብሶ የሚመጡ አሉ። እነ ሞገስ ተካ፣ እነ ሱራፌል አበበ፣ አበበ ብርሃኔ፣ አሁን ከነዚህ ጋር ታመነ መኮንን ብዙ ሰርቻለሁና አዝማች መነሻ ሀሳብ ይዘው ይመጣሉ። ከዛ በኋላ ለአንተም ይቀልሃል፣ በቃ ዝም ብለህ ትሄድበታለህ ማለት ነው። እንደዚህ አይነት ገጠመኞች አሉ። ያኛው ለምሳሌ ደግሞ አንድ ለእኔ የሚሆን ጊዜ አጣሁ የሚለው ስራ ሰው አጋጣሚ ደውሎልኝ አይ busy ሆኜ ነው ምናምን ስለው ለእኔ የሚሆን ጊዜ ታጣለህ እንዴ ሲለኝ ነው በዛ ነው ሀሳቡ የመጣልኝ ማለት ነው።
አዎ፣ የትዕግስት ፋንታሁን። የሚገርም ነው።
እንደዚህ አይነት ነገሮች አሉ፣ ብዙ ናቸው። ያው
የሚገርም ነው። ሀሳቦች እንግዲህ በዚህ መሰረት ይገኛሉ። ከዛ በኋላ በብዙዎቻችን ሕይወት ውስጥ ተጽዕኖ እየፈጠሩ ይሄዳሉ።
ይዳብራሉ።
ግን እንደው አሁን ለምሳሌ የግጥምና የዜማ ደራሲዎች ተነጋግራችሁ ሰርታችሁ የምትሰጡት ይበልጣል ወይስ ደግሞ ከድምፃውያንና የእናንተ ግጥም ደራሲዎች በጋራ ሆናችሁ የምታፈልቁት ሀሳብ ይበልጣል ወይስ ደግሞ እንደዚሁ ድንገት ወይም ደግሞ በራስ መንገድ አምጥታቸው የምትሰጣቸው ይበልጣሉ?
ሁላችንም አሁን እንደዛ
እንደዚህ እንትኑ ስናነጻጽረው።
እኔ ግን በአብዛኛው የሚገርም ነገር በራሴ የማመጣቸው idea ዎች አሁን በጠቅስልህ ማለት ነው፣ ልጅ ዲሞና፣ ኢቫንጋዲ፣ ሌሎቹም አሁን እና የግርማ ለምሳሌ መልሽ የሚለው መጀመሪያ ነው ግጥሙ የተጻፈው።
መልሼ አዎ፣ ይገርማል።
እንደዚህ አይነት ስራዎች አሉና ለእኔም ይቀለኛል፣ በጣም ነገሩን ለማብራራት ይቀለኛል። በጣም ብዙ ናቸው ከራሴ። አሁንም ለምሳሌ ግርማ ላይ የሰራሁለት ያው ሲወጣ surprise ይሆናል። እንደዚህ አይነት በቃ ወጣ ያሉ ነገሮች ይመቹኛል እኔ።
ከአዲሱ በራስ መንገድ ከንባብህ ከህይወት ገጠመኝ ሲመጡ።
አዎ፣ ተነስቼ የምሰራቸው ነገሮች ለእኔ በጣም ደስ ይሉኛል። አንዳንዴ ደግሞ ዘፋኙ ብቻ ያመነበት ይሆናል ወይ ዜማ ደራሲው ያመነበት ይሆናል። ቃሉን ይለምዱታል። ይህን ቃል አትንካብኝ ይልሃል። ይህን ቃል አትንካብኝ በቃ ሌላው ምናምን የሚልህ ደግሞ አለ። ተግባብተን አብዛኞቹ ከኔ ጋር የሚሰሩት እንኳን እንግባባለን፣ ተግባብተን እንቀይረዋለን። ምክንያቱም ቃል ወሳኝ ስለሆነ ነው። ዜማውንም ሊያበላሽ ይችላል፣ ዜማውንም ከፍ ሊያደርግ ይችላል እና በእነሱም አትፈርድም። ግን ሲጀመር ዜማው ሲጀመር በአሪፍ ነገር ቢነሳ አሪፍ ነው። ለገጣሚው በጣም ይቀልለታል።
ዜማ እየሰማህ መጻፍህ የበለጠ ያቀልልሃል ስራውን።
እኔ ሁለቱም ደስ ለእኔ ምንም ችግር የለብኝም። ግን ዜማው ተሰርቶ መጀመሪያ ወይ ለምሳሌ ግጥሙ ይቀየር ሊባል ይችላል። መጀመሪያኛው ግጥም ጥሩ ነው ብለው ካመኑበት በኋላ no no no፣ ይሄ ነገር አይሆንም፣ ዜማውን አይገልጽም፣ ዜማውን መሸከም አይችልም፣ ስለዚህ ሌላ ግጥም ከተባለ እንደዚያ ይመጣል። ሙሉ በሙሉ ትቀይረዋለህ ማለት ነው። ምናልባት የተወሰነ ቃል ልተው ትችላለህ።
እንደው ዜማው መጥቶ በተለየ መንገድ የወደድከው ካለ አንተም ግን ጽፍለት እስኪ። ቀደም ሲል ጠቀስክልኝ ያለ የመጀመሪያ የሚለው ከቴዲ አፍሮ ጋር የሰራችሁት ሌላ ለምናነሳው።
በተለየ አዎ፣ እኔ በአብዛኞቹ የሰሯቸውን ስራዎች ራሴ መርጬ ራሴ ነው እንትን የምላቸው። እንደውም አንዳንድ ስራዎች ሳይሰሙ በመቅረታቸው በ sound ምክንያት ሊሆን ይችላል፣ ይሄ በስርጭት ምናምን ምክንያት ወይ ደግሞ በወቅቱ በጊዜ ሁኔታ ሊሆን ይችላል። እንደዛ እንደዛ አይነት ነገሮች አሉ እንጂ አብዛኞቹ የምሰራቸው ስራዎች መርጬ ፈልጌ በፈቃዴ ነው። እንደዛም ሆኖ ደግሞ ጥሩ ደረጃ ደርሰዋል፣ ማለት ጥሩ ስራ ሰርተዋል። በነገራችን ላይ አማኑኤል ይልማም አለ። አሁን አማኑኤል ይልማ በጣም ጎበዝ ነው። እንደዚህ ዜማ ግጥም ጸሐፊ ነው እሱ እና ግን ዜማውን ሲመሰርት መጀመሪያ በጣም ጎበዝ ነው። ቃል ያውቃል፣ ስለ አዘፋፈንም ያውቃል። ቅድም ከደራሲዎች ውስጥ አልጠቀስኩትም። ከእሱም ጋር በጣም ብዙ ስራዎችን ሰርቻለሁ።
በጣም ጥሩ። እንግዲህ ቀደም ሲል ድምፃዊ ግርማ ተፈራ ካሳ ደውሎልን ነበረ። እኛም እንግዲህ በዚህ በ2015 በአጠቃላይ ዓመተ ሙሉ ልናስኬደው ካሰብን የሀሪው ዝግጅት አንዱ አካላችን ሰዎች ባሉበት ነው በቪዲዮ እንዲጠይቁ የማድረግ ስራ ነውና ከዛ አንጻር እኛም ስንፈልገው ነበር ቀደም ሲል፣ አጋጣሚ እንግዲህ በስልክ አስገባ ነው። አሁን ደግሞ በቪዲዮ የቀረጽ ነው ድምፃዊ አለ። ማን ነው የሚለውን ከ screen እናየዋለን። ከእሱ ጋር ደግሞ አንዳንድ ጥያቄዎችን እሱ ይጠይቃል፣ የራሱ ሀሳቦችን ይሰጠናል። እሱን ተከታትለን አብረን እንመለሳለን። እስኪ አብራችን ቆዩ። ያው እንግዲህ ከጀርባችን ድምፃዊ ብስራት ሱራፌል ነው። እባክህን ብስራት ግባ። እሺ።
ድምፁ አይሰማም።
የማደንቅህ ብስራት ሱራፌል ነኝ። ወንድምህ ብስራት ሱራፌል ነኝ። እንግዲህ ኢትዮጵያ ውስጥ አንቱ ከሚባሉ ገጣሚዎቻችን እና አሉን ከምንላቸው ጸሐፊዎቻችን ውስጥ አንዱ መሰለ ጌታሁን ነው እና በዚህ አጋጣሚ ያለኝን አድናቆትና ክብር እንድገልጽ በመመረጤ ትልቅ ደስታ ይሰማኛል ማለት ነው። እና መሴን የማውቀው እንግዲህ በልጅነቴ ከትምህርት ቤት ስመጣ አባቴን ስከታተል ቤት ውስጥ ቁጭ ብሎ ከአባቴ ጋር ሲሰራ ነው። በጣም አባቴም ለሱ ትልቅ አክብሮትና ፍቅር አለው ማለት ነው። ስለዚህ ከልጅነት ጊዜ ጀምሮ መሴን የማግኘት እድሉ ነበረኝ ማለት ነው። እና ደውልለት ነበረ ስልክ እንዲህ አልበም ሲወጣ የነገረመው አልበም ሲወጣ ምናምን ካሴት ላይ ገልጬ ዜማ ሱራፌል አበበ ግጥም መሰለ ጌታሁን ይላል። ያንን አይቼ መስዬ በጣም ደስ ይላል ምናምን ብዬ እደውልለት ነበረ። ይህን አስታውሳለሁ። ይሄ መስመር ግጥም ደስ ይላል ምናምን ብዬ እደውልለት ነበር ከዛን ጊዜ ጀምሮ ማለት ነው። እና እኔም አድጌ እንግዲህ ከመሴ ጋር አሁን አብረን ለመስራት በቅቻለሁኝ። በጣም ትልቅ ክብር ይሰማኛል። ስለ መሴ ደግሞ ለመናገር ያክል መሴ በጣም ቁጥብ ነው። ታይታ ነገሮች ምናምን አይወድም።
ጽዱ ነው። ራሱን ይጠብቃል። ለራሱ ያለው ክብርና ለራሱ ያለው ቦታ ደስ ይለኛል። ባለው አቅም ራሱን አክብሮ ራሱን ጽድት አድርጎ ይኖራል። እሱ ነገሩ ደስ ይለኛል። እና ደግሞ መስዬ እኔ በጣም እንግዲህ ከአንተ ስራዎች ውስጥ ከተባለ ማዲንጎ ይደርቅልኝ ነበር እምባካኔ አፍስሼ ዛሬ እንዴት ይወጣልኝ ወደ ውስጥ ያልቅሼ የሚለው ደስ ይለኛል። መስዬ አንተ ከራስህ ስራዎች ውስጥ እንኳን ጻፍኩት የምትለው ስራህን ባቀው ደስ ይለኛል። ሌላው ደግሞ ሌላም ሰው ከጻፈው ሌላ ወዳጆችህ ከጻፉት ወይም ብዙ ከተዘፈኑት ዘፈኖቻችን የሀገራችን ዘፈኖች መሀል ደግሞ ያንተ ያልሆነውን አመለጠኝ ምን ነው እኔ በጻፍኩት ኖሮ የምትለው ስራ ካለም ባቅ ደስ ይለኛል። እና መስዬ ባልሳሳት የመጀመሪያ ስራ የሀመልማል አባተ ይመስለኛል። የትኛው ስራ እንደሆነ እርግጠኛ አይደለሁኝም፣ ግን በዛ ስራ ስንት ተከፈለ? ገንዘቡስ ምን ላይ ዋለ? ሱራፌል አበበ ለመጀመሪያ ጊዜ ጥፋተኛ ገላሽን ነው የሰራው መሰለኝ፣ ከቲያትር ቤት ውጭ ማለት ነው። የተከፈለ 200 ብር ነው። ገንዘቡን ደግሞ ጠረጴዛ እንደገዛበት አጫውቶኛልና ያንተ የመጀመሪያ ክፍያ ገንዘቡ ምን ላይ ዋለ? እና ሜስዬ በተረፈ እንግዲህ ረጅም የስራ ዘመን እመኝልሃለሁ። በጣም እወድሃለሁ፣ በጣም አከብርሃለሁ። ቀሪ ዘመንህ የተባረከ እንዲሆን የስራ ዘመን እንዲሆንልህ ከሰጠህን ነገር በላይ እንድትሰጠን ደግሞ እንጠብቃለንና እግዚአብሔር ካንተ ጋር እንወድሃለን፣ እናከብርሃለን። አክባሪ ብስራት ሱራፌል ነኝ። አመሰግናለሁ።
እሺ እጅግ በጣም እናመሰግናለን ብስራት።
በጣም
እንግዲህ ብስራትም የጠየቃቸውን ጥያቄዎችን በደንብ መዝግቤ ይዤልሃለሁ። ወደኋላ መለስ ብለህ በእነዚህም ላይ ትመለሳለህ።
ክፍያውን ብቻ
የክፍያው ነገር እንደውም ከአባቱ ጋር አስተሳስሮን ያነሳውና ለሁሉም እንመለስባቸዋለን።
ችግር የለም እናገረዋለን።
መስመር ላይ አሁን አንድ ተጨማሪ ስልክ አለ እየተባልኩ ስለሆነ ስልኩን ተቀብለን እንምጣ። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋላችሁ?
ደህና ይመስገን። እስኪ እንተዋወቅ፣ ማን እንበል?
እሺ፣ ድምፃዊ ዳን አድማሱ እባላለሁ።
እሺ ድምፃዊ ዳን አድማሱ እጅግ በጣም እናመሰግናለን። ይኸው አጠገባችን አለ። እንግዲህ ጥያቄም ካለ አስተያየትም ካለ ይቻላል።
አዎ፣ እንግዲህ መስሌ በጣም እኔም በጣም የምወደው የማከብረው፣ ከኔ በፊት እንግዲህ ወንድሜ ብስራት ብዙ ነገሩን ጠቅሶታል። እኔም እንግዲህ ያው ልጅ ሆኜ ብዙ ነገሮች ከተማርኩባቸው ነገሮች አንዱ እሱ ነው። በፊት ያው በማድነቅና በማክበር ነበር። አሁን ደግሞ በጣም የቅርብ ወንድሜ ነው። ለዚህም ደግሞ በጣም ኩራት ይሰማኛል። ያው ባህር ናቸው የእሱ ሀሳቦች፣ ሀሳብ አያልቅበትም። ትልቁ ነገር እኔ የእሱን የማደንቅለት ነገር ይህ ነው እና ይህ ነገሩን በጣም ሁልጊዜ ይደነቅበታለሁ። ለብዙዎችም ደግሞ መሰረት የሆኑ ነገሮችን ሰርቷል ብዬ አምናለሁኝ እና እጅግ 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 በጣም ነው የምወደው የማከብረው። ከስራው ባለፈ ደግሞ ያለው ቅንነት፣ ትሁትነት ለጥበብ ደግሞ ይህ ትልቁ ነገር ዋጋ አለውና ይህ ነገር ይበል ይቀጥል እላለሁኝ። ግን ደግሞ እሱን እንደዚህ በአንድ ቃል ለመግለጽም ቢሆንስ ትንሽ ከበድ ይላል። ምክንያቱም ቀርበህ ስታየውና በርቀት አንድ አይደለም መሴ። ይሄ ነገር በጣም ሁል ጊዜ የሚደንቀኛል። የማይቀየር ባህሪ፣ የማይቀየር ጸባይ፣ ሁሌም መሳቅ፣ መጫወት፣ ትህትናን ማሳየት ነው ባህሪውና ይቅርታ፣ ይህ ነገር በጣም እግዚአብሔር ያደለው ጸጋ ነው ብዬ አስባለሁኝ። እዚህ ቦታ ለመምጣትም ዘግይቷል ብዬ አስባለሁ። መሴ ከዚህ በጣም ቀደም ብሎ መምጣት ነበረበት፣ ወደ ህዝብ መውጣት ነበረበት ብዬ አምናለሁ። ምክንያቱም በሱ ስራዎች ብዙ ሰዎች ተዋደው ሊሆን ይችላል፣ ተጋብተው ሊሆን ይችላል፣ ደግሞም ነው እና ይህንን ሁሉ ከኋላ የሰራ ሰው እስካሁን መደበቁ ትንሽ ቅር ቢለኝም አሁንም አልረፈደም። በዚህም ደግሞ ደስተኛ ነኝ በጣም እና ለእሱ እንደዚህ ቀርቤ witness በመሆኔ በጣም በጣም ኩራት ይሰማኛል።
ድምፃዊ ዳን አድማሱ እጅግ በጣም ከልብ እናመሰግናለን። እሺ
በጣም አመሰግናለሁኝ። ያው እንግዲህ አንድ ነገር ማለት የምፈልገው ጥያቄ፣
ጥያቄ ካለ አዎ። እሺ
አዎ ብዙ ዜማዎች ናቸው እሱ ጋር የሚመጡት ከዛሬ እና እንዴት ነው ዜማ የመድረስ እቅድ የለህም ወይ? ለፈገግታ ነች። ሌላው ደግሞ መቼ ነው ወልደ የምታስመን በልልኝ። በጣም ነው የማመሰግነው።
እሺ እናመሰግናለን።
እኔን የምናየው መቼ ነው በልልኝ። አመሰግናለሁ።
Thank you በጣም ዳን፣ አመሰግናለሁ።
እሺ
እኔም
እሺ ወንድሜ።
እሺ፣ እጅግ በጣም እናመሰግናለን ተመልካቾቻችን። ጭውውታችን አሁንም ይቀጥላል። በርካታ ሀሳቦች ናቸው የተነሱት። እንግዲህ ያው እንደምታየኝ ስመዘግብ ነበረ።
አዎ አዎ፣ በዙ ጥያቄዎቹ።
ወደ ጨዋታችን እንመለስና ያው ሰዓቱን በደንብ እያየው ስለሆነ መለሳለሁ። የምትመልስበት በቂ ጊዜ እሰጥሃለሁ። እንግዲህ ከስር ከስር ግድ የለም፣ ይሄው በደንብ ተጽፎ ተይዘዋል።
ከስር ከስር ብመልስ ይሻላል። እሺ።
በተናጠል የሰራቸው ስራዎች አሉ። እንደገና አልበም ደግሞ ሊሞሉ ሊሞሉ ያሉ ስራዎች አሉና እንደው ከነሱ አንጻር እስኪ ያሉትን ነገሮች ደግሞ በደንብ አሳይ። ለእነማን በዛ በዛ ያለ ስራ ሰጥተሃል? ሙሉ አልበምስ እንደው ጨርሰህ የሰጠኸው አለ ወይ? እነዚህ ላይ ደግሞ ትንሽ ሀሳብ ብናነሳ።
አሁን በብዛት የሰራሁለት ገረመው አሰፋ ነው። ገረመው አሰፋ በጣም ጓደኛዬ፣ ያው ወንድሜ እንደማለት ነው።
ገረመው አሰፋ፣
ለሱ ወደ 8 ስራዎችን ሰርቼለታለሁ። እንደገና ሌላ ሰው የሰራለት ውስጥም ያው አንዳንድ ነገሮች ማስተካከያ ምናምን የሚያስፈልጉ ነገሮችን እንትን ብዬለታለሁ። ሌላው እነ ግርማ እነ ማዲንጎ በጣም በብዛት የሰራሁላቸው ማለት ነው። ትዕግስት በላቸው፣ ትዕግስት አፈወርቅ፣ ትዕግስት ደግሞ ትዕግስት የካሞዙ ባለቤት፣ አዎ ትዕግስት ወይሶ፣ እነሱ አሁን በርከት ያለ ነገር ሰርቼላቸዋለሁ።
ትዕግስት ወይሶ። ብስራት ሱራፌል ቀደም ሲል ሲነግረኝ እኔ ልክ ለእኔ ስራ የሰጠኝን ስራ ሲሰጠኝ በቃሌ ነው እያልኩት ወደ ቤት የሄድኩት ብሎኛል። እና ከዛ ባሻገር ደግሞ ከሀመልማል ጋር እንደዚሁ ይዳኝ ያየን ስናይ በፖስታ ነው እሷ ወደ ውጭ ሀገር የደረሳት ተጽፎ፣ ከዛ በኋላ ደግሞ ያው ዘፈኑ ሲወጣ ምን ያክል እንደተወዳ አይተናል። እና እንደው ከዚህ አንጻር በእናንተና በዘፋኙ መካከል ያለው ግንኙነት እንዴት ነው ስትቀባበሉ ግጥም፣ ዜማ?
ለሀመልማል ስሰራላት እኔ አላቃትም፣ ማለት ያው በስም ነው ማቃት እንጂ እንደዚህ በአካል አላቃትም። አበበ ብርሃኔ ጋር ነበር ስራውን የሰራ ነው። እሱ ላከላት፣ ከዛ በኋላ ሰራችው እና እንትን ነው እሷን እንደዚህ በአካል ተገናኝተን ምናምን አይደለም የሰጧት። ከዛ በኋላ ይልቅ አግኝቻታለሁ እንደውም ከሱራፌል አበበ ጋር ከብስራት አባት ጋር ማለት ነው። እና ሌላም እንደዚህ አይነት ነገሮችን ሞክረን ነበር፣ ያው አልወጣም እንጂ። ሌሎቹም ግን ልክ እንደዚሁ ተላለከ። አሁንማ በቴሌግራም ነው በብዛት እኮ ዘፈን ምናምን ላላከው፣ አዎ ግጥሙንም እዛው ላይ ወይ ፎቶ ታነሳውና ትልክላቸዋለህ ምናምን ውጭ ላሉት ማለት ነው። እና ይቅርታ ከዛ የማን የብስሬን ነው የምመልሰው አሁን።
ብስራት አይ ጥያቄውን አይደለም፣ ጥያቄውን እንመልሳለን።
እሺ
ግን እሱ ግጥሙን ነው እንዴት ሰጠህ ብዬ ስጠይቀው ግጥሙን እዛው ነው ይዤ የወጣሁት፣ እንደሰጠኝ በቃሌ ነው ሸምድጄ የወጣሁት ያለኝና አዎ።
እሺ፣ ጎዳናው የሚለውን አዎ። በነገራችን ላይ ብስራት በጣም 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 የልጅ አዋቂ እውነት አሁን ሁላችንም እንደውም እያሰባሰበን ነው። አሁን ትዕግስት በላቸው ለእሷም ስራ እየሰራላት ነው፣ ለነገረመው ስራ እየሰራ ነው እና አባቱን እየተካ ያለ ልጅ ነው። መልካም ቤተሰቦች ናቸው እንዳለ እኔ በደንብ ስለማቅ ነው። እና ጎበዝም ልጅ ነው። በዛ ላይ ምንድነው ያን የመጀመሪያ አልበም ሲሰራ ሁለት ስራ ነበር የሰራሁለት ማለት ነው። እዛ መጣ፣ እዛ ሰሜን ሆቴል እያለሁኝ እዛች አንድ ክፍል ውስጥ ነበር የምጽፈው ግርማ ያለው እንትን ማለት ነው። ከዛ በኋላ ሁለት ግጥም ጻፍኩለት። አንደኛው አለ፣ ሌላው ደግሞ ጎዳናው የሚለው ማለት ነው። እና እንዳለው በጣም አሪፍ አሪፍ ዘፈን ነው የሆነው እሱ ዘፈን አሁንም እየሰራን ነው።
ቀደም ሲል ጠቅሼዋለሁ። እንግዲህ ይልማን ጠቅሼ ነበረ። ከዛ ሱራፌል አበበ አለ። ከዛ በርካቶች እንግዲህ የግጥም ደራሲዎች አሉ፣ የዜማ ደራሲዎችም አሉ። አንተ በርካታ ከሰሩት 10 ዓመት ቢሆንም ቆይታው በርካታ ስራዎችን ከሰሩት መካከል ነህና እንደው ምናልባት ስለ ኢትዮጵያ ሙዚቃ ግጥም ሀሳብ አስተያየት ስጥ ብትባል የበለጠ ትቀርባለህና እንደው የየዘመናቱ እንዴት ትገልጻቸዋለህ? ቀደም ሲል ነካ ነካ ያደረግከዋለህ፣ ግን እንደው በደንብ ለማንሳት ሀሳቡን እስካሁን ድረስ በ90ዎቹ በ60ዎቹ ከዛም በፊት በ80 ከዛም በኋላ በ80ዎቹ እና አሁን ድረስ ያሉትን ነገሮች ላይ እንዴት እስኪ በተለይ የግጥም ሀሳብን የግጥም idea ን በተመለከተ እንዴት ነው ያለው ነገር?
እኔ የሮሃዎችን ዘመን ነው ማደንቀው፣ ለማበላለጥ ሳይሆን በቃ በዛን ጊዜ የተሰሩ ስራዎች አሁን ድረስ እንሰማቸዋለን። ዜማዎቹ ምን ያህል ዘመን ተሻጋሪ እንደሆኑ፣ ግጥሞቹ ምን ያህል እስካሁን ድረስ ይሄኛው ትውልድም እየተቀባበለ የሚሰማቸው ናቸው። አሁን እንደውም ትክክል ባይሆንም ይሄ cover እያደረጉ የሚሰሩት በጣም ነው የሚሰማው። አሁን እንደዚህ አይነት ነገር ልክ አይደለም። ይሄ ያው የግድ ማስፈቀድ ምናምን አለባቸው። እንደገና ደግሞ ብዙ ዘፈን ጨፍልቆ አንድ ዘፈን ማድረግ ይሄ ራሱ ተገቢ አይደለም። አሁን ይሄ cover በሚለው ማለት ነው። ግን እነሱ ለምን ሊሰሩት ቻሉ የሚለውን ስታይ ዘፈኖቹ ጉልበት ስላላቸው ነው በዛን ዘመን የተሰሩት። ከዛ በኋላ 80ዎቹም በጣም አሪፍ ነው፣ 90ዎቹም በጣም አሪፍ ነው። አሁንም እኮ ያሉት ልጆች እኮ ጥሩ ናቸው። እነ ብስራት እኮ ጥሩ እየሰሩ እኮ ነው ያሉት። አሁን እነ ብስራት አሉ እና ሁሉም እንደየጊዜው ነው የሚሄደው።
እንደየጊዜው።
ያኔ ይመስለኛል እንግዲህ ይሄ ያለው የሚዲያ ምናምን social media አልነበረም።
አዎ።
ይሄ ሁሉ ተጽዕኖ ሊኖረው ይችላል። እንግዲህ ይሄ በዘርፉ የሆነ ጥናት ቢደረግበት ጥሩ ነው እላለሁ።
እንደው ይሄ አሁን ቀደም ሲል ያነሳው ይሄ cover ሙዚቃ በአሁኑ ሰዓት በጣም እየተለመደ ወጣቶች የተለያየ ሙዚቃ እየዘፈኑ በማህበራዊ ድረገጽ ሲልኩ እናያለን። ሌሎች በርካታ ስራዎችም አሉ። ግን ከዚህ ከ copyright ጋር በተገናኘ ምናልባት የምታነሳው ሀሳብ ካለ የእናንተ ስራዎች በደንብ ታውቀው በደንብ ተመዝግበው ይገኛሉ ወይ፣ የ royalty ወይም የባለቤትነት ክፍያስ ይፈጸማሉ በስርዓቱ የሚለው ላይ አንዳንድ ነገሮችን ብናነሳ ብዙ ጊዜ ከዘፋኞች ጀርባ ያላችሁ እንደመሆናችሁና እስኪ እዚህ ላይ ምን የምትለው ሀሳብ አለ?
አዎ፣ ይህ ጥሩ ጥያቄ ነው። እኔም እንድጠይቀኝ የምፈልገው ጥያቄ ነው። ነገሩ ጸድቆ ሚኒስትሮች ምክር ቤት ጸድቆ ያው process ላይ እንዳለ ነው የምናውቀው። መስርተናል። የ royalty የከዋኞች የምናምን የሚባል እንትን አለና እዛ ላይ እኔም ራሴ አባል ነኝ፣ መስራች አባል ነኝ እና በቅርቡ ይጀምራል ተብለናል። የበለጠ ደግሞ በቅርብ የሚያውቁ ሰዎች ይህንን ነገር እንትን በደንብ ሊገልጹት ይችላሉ። ግን ምንድነው የሰው ልጅ እንደዚህ በሰራው ሙያ መጠቀም መቻል አለበት። የትም ሀገር ያለ ነገር ነው። ኢትዮጵያ ብቻ እንደዚህ አይነት ማንም የማንም ዘፈን አንስቶ ዝም ብሎ መስራት የሚችልበት ሁኔታ ወደፊት ሊቆም ይገባል ብዬ አምናለሁ። በተረፈ ደግሞ ሀገራችን ሰላም ሲያደርግልን ይሄ ነገር እውን ይሆናል ብዬ አምናለሁኝ።
እንደሁም በቁጥር ደረጃ ግለጽ ብትባል ምን ያክል ስራዎች አሉ? ለማን ለማን እንደሰጠህ በደንብ ታውቃቸዋለህ? መዝግበህ ትይዛቸዋለህ?
ቢያንስ ወደ 300 ምናምን 300 ዘፈኖች ያው አሉ እንደሱ
በጣም የሚገርም ነው፣ ያስጨበጭባል። እጅግ በጣም እናመሰግናለን።
እንግዲህ ሞክረናል። እንግዲህ
በርካታ ጥያቄዎች ቀደም ሲልም ስልክ ቁጥራችንን ካስተዋወቅኩ በኋላ የመጡልኝ ጥያቄዎች ስላሉ አሁን ደግሞ በእነሱ ጥያቄዎች ላይ አንዳንድ ነገሮችን እያነሳን ቆይታ እናደርጋለን። መጀመሪያ የደወለው ግርማ ተፈራ ካሳ ነው። ድምፃዊ ግርማ ተፈራ ካሳ እንግዲህ በርከት ያሉ ሙዚቃዎችን ሰጥተዋል። አሁንም በአዲስ አልበም አብራችሁ እየሰራችሁ ነው እና ያነሳው ጥያቄ ከዚህ ከማንበብ ጋር በተገናኘ አንተም ቀደም ሲልም አንስተው ነበርና ከንባብ ጋር በተገናኘ ምን ታጋራለህ? እንግዲህ አሁን ላይ ወጣትም ገጣሚያን ይኖራሉ፣ ሌሎችም ይኖራሉ። ማዳመጥም መስማትም ያለባቸው ነገር ይኖራል። ምናልባት ከአንተ የሚወጣና ምንድን ነው የምትመልስልን እስኪ?
እንግዲህ የግርምሽ ጥያቄ በጣም ትክክለኛ ጥያቄ ነው። አሁን ለሚመጡ ልጆች ማንበብ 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 ነው ያለባቸው። በጣም በጣም ማንበብ አለባቸው። ምክንያቱም ዘፈን አሁን ዝም ብሎ ወይ እንደ ንግግር፣ አሁን ንግግር እንኳን አንዳንዴ ንግግር ቃላቱ በጣም ከባድ ናቸው ታውቃለህ። ቃላቶች ሰውን ለማሳዘንም ለማስደሰትም የቃላት ኃይል በጣም ከባድ ነው። በተለይ ደግሞ በሙዚቃ አቀናብረኸው ዘፈን አድርገኸው ለትውልድ የሚሻገር ከሆነ ምን ያህል ጥንቃቄ እንደሚያስፈልግ በዛው ልክ ማለት እንኳን በንግግራችን እንኳን ሰውን ማስከፋትና ማስደሰት ከቻል ዘፈን ላይ ደግሞ አስበው። ስለዚህ ማንበብ አለባቸው። ብዙ ሰው የሚከተለውን ሀሳብ መያዝ አለባቸው። ብዙ ሰው የሚገዛውን ሀሳብ ማለት ነው። እና ለዚህ ደግሞ ምንድነው ማንበብ፣ ሳይመርጡ ማንበብ። ድሮ እኛ ሰመመን፣ ፍቅር እስከ መቃብር ምናምን መጽሐፍ እናነብ ነበርና ልክ እንደዚህ አይነት ነገር የነ በዓሉን ኦሮማይ፣ በነገራችን ላይ ኦሮማይ ፊያሜታ የሚለውን እኔ መጀመሪያ ሰርቼዋለሁ ለታደለ ሮባ ላፎንቴ ማለት ነው።
ኧረ
አዎ፣ እና ያን ኦሮማይ አንብቤ ነው ብርሃኑና ተዘራ ስራ ሰርቼላቸዋለሁ። በጣም የማከብራቸው የምወዳቸው ድምፃውያን ናቸውና ያኔ ክሊፕ መሰራት ሲገባው አልተሰራም እና እንደውም ታዴ ያው መስራት የነበረብን ይለኝ ነበረ።
የሚገርም ነው።
እና እንደዚህ አይነት ነገሮች አሉ። ማንበብ ይሄን ያህል ጠቃሚ ነው ማለት ነው ለገጣሚ በተለይ ለማንኛውም ሰው። አሁን ያው ፌስቡክ ስለሆነ እንግዲህ
በብዛት ኦንላይን ላይ ይገኛሉ አይደል?
አዎ አዎ እንደዛ ነው። አሁን
ስለዚህ የበለጠ ከዚህ ቀነስ አድርገው ወደ መጽሐፍ ቢያዘነብሉ የበለጠ ሀሳብ፣ ጥልቀት ያለው ሀሳብ እንዲገኝ፣ ጠንካራ ሀሳብ እንዲገኝ ይጠቅማል ማለት ነው።
ቢያዘነብሉ የበለጠ አሪፍ ነው። አዎ እንዲገኝ ይጠቅማል። አዎ
ጥሩ። እስኪ ወደ ቀጣዩ ደግሞ ጥያቄ እናምራና የብስራት ሱራፌል ነው። የእኔ አባት ብሎኛል። እኔ ራሱ እንግዲህ የመጀመሪያ ዜማውን እንደሸጠ ጠረጴዛ ነው የገዛውና አንተስ ምን ገዛህ ብሏል።
አዎ አዎ
በዚህ አጋጣሚ ከአባቱ ጋርም የነበረህን ግንኙነት አብረህ ብታነሳልና ብታጫውተን ጥሩ።
አዎ ሱሬ በጣም የምወደው ሰው ነበር። በጣም መልካም ቅን የነበረ ሰው ነው እና አውቃለሁኝ እኔ እሱንም የሱሬ ያኛውን ስራ እንደዛ ተከፍሎት እንደሄደ ማለት ነው። ያኔ ወይ የገንዘቡ value ትልቅ ነበር መሰለኝ፣ 200 ብር ወይ 2000 ብር ሊሆን ይችላል። እና ለእኔ ግን የተከፈለው 5000 ብር ነው እና በጣም ደነገጥኩኝ። የዳኛዬ በጣም ደነገጥኩኝ።
ምስጋና ይገባታል ማለት ነው።
ወዲያው ላዳ ታክሲ ውስጥ ነው የገባሁት።
የት ቦታ ነበርክ?
በቃ ንዳው ንዳው አልኩት ወደ ፒያሳ።
እሺ
ከመርካቶ ነው ተሾመ ነው ኤሌክትራ ሙዚቃ ቤት።
እሺ።
በቃ ፒያሳ ንዳው ነው ያልኩት። ከዛ በቃ ያንን እኔ ለቤተሰብ ነው የላኩት ብሩን።
የሚገርም ነው።
አዎ የተወሰነ ለራሴ አስቀርቼ ለቤተሰብ ነው የላኩት።
የሚገርም የብስራት ጥያቄ ተመልሷል ማለት ነው።
አዎ ተመልሷል።
እሱም ልጅ እያለሁ እንግዲህ ከሱራፌል ጋር ብሎ ያስታወሳቸው ነገሮች ከአባቱ ጋር እና ነገሮች አንስቶልናል። በዚህ አጋጣሚ አንተም ትንሽ ነገር ብትለን ስለ ሱራፌል።
ምናልባት አብራችሁ የሚሰራችሁበት አጋጣሚ ካለ ምናምን የተወሰኑ ዘፈኖችንም አይቻለሁ በአንተና በሱ ስምና።
አዎ በጣም ብዙ ነገር ለራሱም ሰርቼለታለሁ፣ ለራሱም ሰርቼለታለሁ። ለሱም ወደ 6 ስራ ምናምን አልበም ከዳዊት ጥላሁን ጋር የሰራው አልበም አለ። ጥሩ አልበም፣ ቆንጆ አልበም አለ እና እዛ ላይ ወደ 6 ስራዎች ሰርቼለታለሁ። ሌላ ደግሞ በጣም ብዙ ነገር ሰርተናል። ትዕግስት አፈወርቅ አለች፣ ትዕግስት በላቸው፣ ትዕግስት ወይሶ፣ ለገረመው ጭራ ላይ የሚለው አሁን የቤሱ ስራ ነው፣ የዜማው ማለት ነው። ግጥሙ የኔ ነው። ሌላም አለው፣ አምንሻለሁ የሚል አለ። ይሄ የሀገር ይሄ ምንድን ነው የአመት በዓል ዘፈን አለ። በጣም ብዙ ብዙ ነገሮችን ሰርተናል ከሱራፌል ጋር።
የሚገርም ነው እንግዲህ ሌሎችን ደግሞ ከማንሳታችን በፊት የተወሰነ አሁንም ሙዚቃ በተለይ ደግሞ ከወጣቶች ጋር የሰራው አሁን በቅርብ ጊዜም ወጥተው በደንብ በቪዲዮ ክሊፕ ከታዩ ዘፈኖች የተወሰኑትን እንጋብዛለን። ከዛ በፊት ግን ስልክ እንዳለ እየተነገረኝ ነው። አንድ ስልክ ተቀብለን እንገናኛለን። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
እሺ፣ እስኪ ማን እንበል፣ ከየት ነው? በደንብ አስታውቀን።
እንዴት ናችሁ? ሀብታሙ እባላለሁ። የምደውለው ከጎንደር ነው።
ከየት?
ከጎንደር።
ከጎንደር። ሀብታሙ፣ እሺ፣ በጣም እናመሰግናለን ስለደወልክልን። ይኸው እንግዲህ መሴ አጠገባችን አለ። ጥያቄ ካለ እንግዲህ ይቻላል።
እኔም በጣም አመሰግናለሁ። የአንተን ፕሮግራም በጣም እከታተላለሁ እና ዛሬ ደግሞ ያቀረብከው እንግዳ እጅግ በጣም ትልቅ እንግዳ፣ አንዳንዴ እንደ እሱ አይነት እንግዶች ሲቀርቡ እኔ ጠንቋዮች ናቸው ብዬ ነው ማስብ።
እሺ።
ምክንያቱም የአሁኑ ያለው የሙዚቃ ኢንዱስትሪ እና በእነሱ ጊዜ የነበረው የሙዚቃ ኢንዱስትሪ ከግጥሙ concept እንኳን ስንነሳ ያለው ጭብጥ ቀጣዩን ነው የሚነግሩን እና አንዳንዴ እየጠፉም ነው። አሁን የአሁኖቹ ጥሩ ናቸው፣ ግን አንዳንዴ ሙዚቃውን ብቻ rhythm ኡን ብቻ እናየውና ግጥሙ ምን እንደሚባል እንኳን የማንሰማበት ጊዜ ላይ ነው ያለ ነው። ግን ከዚህ ላይ ደግሞ ወደ መድረክ መጥተው ሰብሰብ ብለው አንዳንዴ በዳኝነት ሙያ ውስጥ እኔ ብዙ ጊዜ ለሙዚቃው ኢንዱስትሪ ውድቀት ወይም ለሙዚቃው ኢንዱስትሪ መቀዝቀዝ የድሮ ገጣሚያን ልክ እንደነሱ ቆየት ያሉ ዘፋኞች ተጠያቂ ናቸው ብዬ ነው የማስበው። ምክንያቱም አሁን በዳኝነቱ ወደ በፊልሙ እንኳን ስንሄድ አሁን ብዙ አይነት የፊልም ውድድሮች አሉ፣ በሙዚቃውም አሉ። አሁን ባላገሩ ቲቪ አለ ወይም ፋና ላምሮት አለ። ልክ እንደሱ ሁሉ ግን ግጥሙን እንዴት ነው ለምንድን ነው ያሁን ወጣቶች እናንተን የማይፈልጉት? ለምንድን ነው እናንተ ጋር ልዩነቱ ምንድን ነው የተፈጠረው? አንዳንዴ እኮ የምናየው ሙዚቃ እኮ ክሊፑ እኮ ሌላ፣ ሙዚቃው ሌላ፣ ኢትዮጵያዊነታችን እንኳን የረሳን እስኪመስለን ድረስ so እናንተ ምን እያላችሁ ነው? ለምንድን ነው ቆንጠጥ ማድረግ እስካለ መናገር እስካለ እናንተ ለምን አትናገሩ? ለምንድን ነው ዝም የሚባሉት? እንዲህ ይህች ሀገር እኮ ስንት ሙዚቀኛ ያፈራች ሀገር እኮ ናት። ስንት ገጣሚያን ያፈራች ሀገር እኮ ናት። ለምንድን ነው እናንተ ባላችሁበት ሀገር ውስጥ ማንም ገብቶ ሙዚቃውን እንደዚህ የሚጫወትበት? እናያለን እኮ ጥሩዎች ወጣቶች የሉ ማለት ግን አይደለም። ጥሩ ጥሩ ዘፋኞች አሉ፣ እናንተም ታውቋቸዋላችሁ። ግን በዛው ልክ ደግሞ በጣም እየተበላሸ በጣም ብዙ ብዙ ነገሮች አሉ፣ ማውራት እንችላለን። ግን ሰዓት ላለመፍጀት በጣም ነው የማከብርህ፣ በጣም ነው የምወድህ። ረጅም እድሜ ረጅም ጤና ይስጥልን። ከዚህ በላይ ደግሞ ብዙ ስራ ብዙ ስራ እንጠብቃለን።
አሜን።
ይህችን ጥያቄ ግን መልስልኝ። ምንድነው የምትመልስልኝ የምፈልገው ምንድን ነው ችግሩ? ለምንድን ነው ዝም የሚባሉት? አንዳንድ ክሊፖች የሚሰሩ ክሊፖች ጥሩ አይደሉም። ከነዛ ክሊፖች እና ግጥሞች ጋር ያላችሁ ነገር ምንድን ነው ለማለት ነው። አመሰግናለሁ።
እጅግ በጣም እናመሰግናለን ሀብታሙ። የቀበጡለት ሞታ ይገኝ ነው ያለው ይርዳውና አሪፍ አሪፍ ሙዚቃዎችን አይተን የተመሰለው ተመልካቾቻችን እንደወዳችሁ ተስፋ አድርጋለሁ። መሰለ ጌታሁን አሁንም ከጎናችን ነው። በስልክ ቁጥራችን 0115505177 ይደወል፣ 74 ይደወል። ስልክ ቁጥራችን እንግዲህ screen ኑ ላይ እየታየ ነው። እጅግ በጣም እናመሰግናለን። እኛ ጨዋታችንን እንቀጥላለን። የዳን አድማሱ ጥያቄና እንዲሁም ሀብታሙ ቦጋላም ከጎንደር የጠየቀው ጥያቄ ይቀረናል። እነሱ እናነሳለን።
ያው
ዳን አድማሱ ሀሳቦችን በጣም አድንቋል። ብዙ ነገሮችን ካደነቀ በኋላ እንግዲህ ብዙ ዜማዎች ወደሱ ይመጣሉና የትኞቹን ነው የምትመርጣቸው? ለመምረጥስ ጊዜ አለህ ወይ? እንደው አትመርጥምስ ወይ ይመስለኛል። ዜማዎች እየመጡብህ በዛ ልክ እየሰራ እየሰጠህ ይመስለኛል።
ያው
እና እኔ ጥያቄውን ስረዳ እሱን ነገር እስኪ ታነሳልኛለህ። ከዛ ባሻገር ደግሞ መቼ ነው ተድረህ ተኩለህ ወልደህ የምናይ? ወልደህ ነው ጥያቄው፣ ግን ይህን ሀሳብ ሁለቱን ታነሳላለህ
አዎ አዎ ዜማዎች እኔ እመርጣለሁኝ እንደውም እና በጣም እየመረጥኩ ነው የምሰራው። ዜማ ሁሉ ካልተመቸኝ ሌላ ዜማ ቀይሩልኝ ነው የምላቸው እና እንደዛ ነው እንግዲህ።
ይመስለኛል። ብዙ ከመምጣቱ አንጻር ነው የጠየቀህ ይመስለኛል።
አዎ አዎ ወልዶ ከብዶ ደግሞ የሚባለው ነገር እንግዲህ አሁን አለችኝ፣ ሚስት አለችኝ፣ አብረን ያለ ነው። ከዛ እንግዲህ ወደፊት የሚሆነውን ነገር አብረን እናያለን ከእግዚአብሔር ጋር ማለት ነው።
ወደፊት የሚሆነውን ነገር አብረን እናያለን።
አዎ አዎ አዎ።
መልዕክቱ ደርሷል ብዬ አስባለሁ።
አያ ትባላለች፣ አያ መስፍን ትባላለች።
እሺ
ያው ለነገሩ ዳን insider ነው፣ ስለዚህ ያውቃል።
ያውቃል፣ እንዲሁ እንዲታወቅ ፈልጎ መሰለኝ።
አዎ አዎ።
እሺ እጅግ በጣም እናመሰግናለን። አንድ ስልክ አሁንም ስላለ እንዳላስቆም ስልክ ተቀብዬ መልሼ እመጣለሁ።
እሺ
Hello ጤና ይስጥልኝ። Hello hello፣ ይሰማል?
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አላችሁ?
ደህና ነን። እስኪ ማን በል በደንብ እንተዋወቅና ጥያቄያችንም ሀሳብም ካለን እንቀጥላለን።
ጌቱ ማሞ እባላለሁ።
እሺ ጌትሽ በጣም እናመሰግናለን ስለደወልክልን።
እሺ፣ በጣም አመሰግናለሁ።
መሴ አጠገባችን ያለው እንግዲህ ከአንተም ጋር ስራዎችን ሰርቷል። የምታነሳቸው ጥያቄዎች ካሉ እንግዲህ ይኸው።
መሴ እንግዲህ በሀገራችን ውስጥ ብዙ ትላልቅ ስራ የሰራ ነው። የደወልኩትም እንግዲህ ለሱ ባለኝ ክብር ነው እና በሙያው ሁል ጊዜ ሀገሩን የሚያገለግል አገር ወዳድ በጣም መልካም ሰው ነው። ከሙያውም ያለፈ ደግሞ ጓደኝነታችንም በጣም ብዙ ነው። መሴ እንግዲህ ምንድን ነው አሁን ደግሞ በዚህ በአዲሱ ዓመት የሚያቀብለን ነገር፣ የሚሰጠን ነገር እሱን ነው የማስበው። እንግዲህ እሱን ጥያቄ ብትጠይቁት ደስ ይለኛል። በጣም ነው የማመሰግነው፣ በጣም ነው የማደንቀው። መሴ ብዙ እንኳን ጥያቄዎች እኔ ሁሌ ስለማገኘው ሁሌ ጠይቄ ወጣ ስለምጠይቀው እንትን ነውና በጣም አከብራለሁ መሴ፣ በጣም ነው የምወድህ። በርታ ወንድሜ።
Thank you ጌትሽ ማሞ፣ በጣም አመሰግናለሁ።
እናመሰግናለን ድምፃዊ ጌትሽ ማሞ። እስቲ ለጥያቄዎች ደግሞ እንዳሁኑ መለስ እንላለን። ሀብታሙ ከጎንደር ያነሳው ጥያቄ ነበረ። በተለይ ደግሞ አሁን ላይ ያው በችግርም በምን የሚነሱ ሀሳቦች ስላሉ ይመስለኛል የብዙ ሰውም ጥያቄ ሊሆን ይችላል እና ከዚህ አንጻር እስኪ መረር አድርገህ ነገር በደንብ ተችልን፣ በደንብ ሀሳብ አስተያየት ስጥልን እና ያለው እና እስኪ እዚህ ላይ
ይሄን እኮ ቅድም ተናግሬዋለሁ። አሁን እሱ ስለ ቪዲዮ አሰራር ምናምን ነው አይደል ቅድም ሲል የነበረው የአሁኑ የዚህ ትውልዱን ማለት ነው። እና ይሄ እንግዲህ የሁሉም ኃላፊነት ይመስለኛል፣ የሚዲያ የእናንተም። ለነገሩ አሁን ደግሞ social media ው አለ፣ አለማቅረብም አትችልም። በቃ የራስህ እንትን ነው። ስለዚህ ምንድን ነው እንግዲህ በተሻለ መጠን አሪፍ ነገር እንዲሰራ ነው እኔ በቃ እንትን የምለው። ደግሞ እንደገና ህዝቡ ይፈርዳል እኮ፣ አሁን ጥሩ የሆነ ነገር ሲሰራ ህዝቡ ይሰማል። ከዛ በተረፈ ግን በአብዛኛው ግን ይሄ ጥያቄ ለሚዲያዎች ነው መቅረብ ያለበት፣ እንደዛ ነው መሆን ያለበት። ምክንያቱም እነሱ እኛ የሰራነውን ነገር እኛ ደግሞ ከኛ በፊት የሰሩት ስራዎች እያዳመጥን እዚህ ላይ ከደረስን እነዚህ ማድረግ ያለባቸው እንደዛ ነው መሆን ያለበት። በራሳቸው ተገንጥለው አለባቸው።
የኋላውን ማየት መመርመር ከዛ ወደ መምጣት
አዎ ይህን ነው መክረው። ይህን ይመስላል።
ተመልሷል ብዬ አስባለሁ።
አዎ
ወደ ጌትሽ ማሞም እንዲሁ በዚሁ እናጠቃልና በአዲሱ ዓመት ምን ታስባለህ? ምንስ እየሰራህ ነው? ምን አዳዲስ ነገሮች አሉ ነው ብሎ የጠየቀ።
አዎ። በነገራችን ላይ ጌትሽ ወንድሜ ማለት ነው። በጣም ወንድሜ ጓደኛዬ፣ በጣም በብዙ ነገሮች አብረን በጣም ደግሞ ማደንቀው ሙዚቃ ላይ ያለው እውቀት ልነግርህ አልችልም። በጣም ጎበዝ ነው። በራሱም ዜማ ይሰራል፣ ግጥም ይሰራል። እና ያው እንትን ምን በጣም የምንቀራረብ ሰዎች አማኑኤል ይልማ፣ ጌትሽ ማሞ እንደዚህ ሙዚቃ ላይ የምንግባባ ሳንነጋገር የምንግባባ ሰዎች ነን። እና ያው ማሚላም አለ እንደዛው ማለት ነው። እና ምንድነው እንግዲህ ወደፊት የሚቀርቡ ስራዎች አሉ። ግርማ ተፈራ ላይ እኔና ጌትሽ የሰራናቸው አሉ። ብዙ አሉ። በጣም ብዙ ስራዎች አሉ። ምናልባት አሁን ያለው ሁኔታ አልበም ለማውጣት የማይመች ሊሆን ይችላል ብዬ አስባለሁ ካለው የሀገሪቱ ሁኔታ አንጻር እንጂ በጣም በርካታ ስራዎች አሉ። ከእሱም ጋር ስራዎች እየሰራን ነው፣ ከጌትሽ ጋር ራሱ ማለት ነው።
ከጌትሽ ጋር
ስለዚህ ወደፊት የሚወጡ ስራዎች አሉ በቀጣይ።
እጅግ በጣም እናመሰግናለን። ጥያቄዎቻችን እንግዲህ አሁንም ቢደውሉ ጥያቄዎቻቸውን እንቀበላለን። እኛ ወደ ቀጣይ ጨዋታችን እንግባ። እንደው ብዙ ጊዜ የምታተኩርበት ሀሳብ ሊኖር ይችላል፣ ወይም ደግሞ ሀገራዊ ተሳትፎዎች ላይ የምታበረክታቸው ሀሳቦች ሊኖሩ ይችላሉ። ለምሳሌ ያየኋቸው ከነጸጋዬ እሸቱ ጋር ምን ሆናል የተሰኘ ክሊፕም አይቼ ነበረ፣ ቪዲዮ ክሊፕ አይቼ ነበር እና እንደው ከዚህ አንጻር ሀገራዊ ጉዳይ ላይ ወቅታዊ ጉዳይ ላይ የምታደርገው ተሳትፎ ምን ይመስላል? እንዴት ታያቸዋለህ እነዚህን ነገሮች?
አዎ፣ አሁን ሀገራዊ ጉዳይ ላይ ብርሃኑ ተዘራና ማዲንጎ የሰሩት አንበሳው አገሳ የሚሊኒየሙ ጊዜ እሱን ሰርተናል።
አይ አንበሳው አገሳ
እንደገና አሁን የጸጋዬ እሸቱ አለ ምን ሆነናል። በዛን ሰዓት በጣም እንትን ነበረ፣ አገሪቱ ውስጥ ያው ግድያዎች አሉ፣ በየቦታው እንደዚህ አይነት ዋይታ ለቅሶ ይሰማ ነበር። ስለ አባይ ጉዳይ ደግሞ ከትዕግስት አፈወርቅ ጋር ሰርተናል።
እሺ፣ አባይ ላይ እንቀጥላለን።
አዎ እሺ እሺ እሺ።
አንድ ስልክ ካለን ሰዓት አንጻር ቶሎ ተቀብዬ እመልሳለሁ። Hello፣ ጤና ይስጥልኝ። እሺ፣ ጨዋታችንን እንቀጥል በዚህ። እሺ።
እና እንደዚህ አይነት ሀገራዊ ነገሮች ላይ ያው እኔ ልሳተፍ የምችለው ባለኝ በተሰጠኝ ጸጋ ነውና እንደዚህ አይነት ነገሮችን ሰርቻለሁኝ። ብዙ የሀገር ዘፈን ለአብርሃም ገብረመድህን አንቀውታ የሚለውን ስራ ያው ኢትዮጵያዊነትን የሚያስተሳስር ነገር ምናምን እና እንደዚህ አይነት ብዙ ያው ያልጠቀስኳቸውም እንትኖች አሉ።
እሺ፣ እናመሰግናለን። በተለይ ደግሞ ይሄ ምን ሆናል የተሰኘ ስራ ሰርታችኋል ከነ እንትና ጋር ቅድም እንደጠቀስኩት እሱን የተወሰነ በማየት ማህበራዊ እንትን ላይ ተሳትፎ ላይ ያለውንም እንቅስቃሴ በዛው እናየዋለን።
አዎ አዎ አዎ።
ከዛ
ዜማው የማን መሰለሱ? ዜማው የሱራፌል አበበ ነው፣ የብስራት አባት።
ያው ከማረፉ በፊት የሰራው።
ቅንብሩ ደግሞ አቤል ጳውሎስ ነው። ከዛ ጋሽ አበራ ሞላ featuring ላይ ገብቷል። እና በጣም አሪፍ ስራ፣ ወቅቱን የጠበቀ አሪፍ ስራ ነበረ የተሰራው የሰራ ነው።
እናመሰግናለን። ሙዚቃው መለስ ብለን እንጋብዛለን። ከዛ በፊት ግን አንድ ስልክ ልቀበል። Hello፣
Hello፣
አቤት፣ ጤና ይስጥልን። እስኪ እንተዋወቅ።
ጤና ይስጥልኝ።
አብሮ ይስጥልን። ድምፃዊት ሐመልማል እጅግ በጣም እናመሰግናለን ስለደወልሽልን።
እሺ፣
ያው እንግዲህ መሴ ዛሬ ከአጠገባችን አለ። ሀሳብ፣ አስተያየት፣ ጥያቄ ካለ ይቻላል።
ያው እንግዲህ መሰለ የሚገርም፣ ይቅርታ ጫጫታ ውስጥ ነው ያለሁት፣ ግን ያው ግዴታ ስለሆነ ነው የገባሁት እና በጣም ጎበዝ ደራሲ ነው። እንደዚህ በጣም ብዙ ራሱን ወጣ ወጣ የማያደርግ ልጅ አንገቱን ደፍቶ የሚሰራ ነው። እናንተም ራሱ አመሰግናችኋለሁ። ምክንያቱም እንደዚህ አይነቶቹን ባለሙያዎች እየፈለጋችሁ ማቅረብ ግድ ይላል እና በእነሱ ነው እኛ ፊት ለፊት የምንወጣው፣ እነሱ በሰሩት ነው። እና የሚገርም ደራሲ ይሄ ብዙ ለገንዘብ ብሎ ሳይሆን ለሙያው ብሎ የሚሰራ ሰው ነው። አሁንም ደግሞ የሚገርም የሚገርም ስራ ሰጥቶኛል። እንግዲህ ዝርዝሩን እሱ ይነግራችኋል። በተረፈ መልካሙን ሁሉ እመኝለታለሁ። Hopefully እንግዲህ this time በደንብ art ኡን በደንብ ወጥቶ ይሰራል ብዬ አምናለሁ።
እጅግ በጣም እናመሰግናለን ድምፃዊት ሐመልማል አባተ።
አመሰግናለሁ። አዎ አዎ
ቀደም ሲል እንግዲህ ጠቅሰዋል፣ ለመጀመሪያ ጊዜ የታወቀልኝ የእሷ ዘፈን ነው ብለህ ስለ ይዳኝ እያየ ሙዚቃ አንስተን ነበረ።
አዎ ልክ ነው። ችንም የሚመለከት ነው። ምን ሆነናል ምናምን አንዱን ወገን ወቃሽ ያደረገ ሳይሆን ምን ሆነናል በቃ ሁላችንም የሚመለከተን ነገር ስለሆነ ማለት ነው። እና ጥሩ ዘፈን ይመስለኛል።
አዎ፣ የሀገር ጉዳይ ሁላችንም የሚመለከት ነው።
የሚመለከት ነው።
በርካታ ነገሮችንም እንደዚሁ ማንሳት ብዙ ጥቅም አለው ብዬ አስባለሁ።
አዎ ልክ ነው፣ ልክ ነው።
እንደው ቀደም ሲል በርካታ አንጋፋ ድምፃውያን እንደሰጠህ በሙዚቃ አሳይተናል። ወጣቶችም ጋር እንደሰጠህ አሳይተናል። ብዙ ስራዎችን ሰርተሃል። እንደው ለከሌ ሳልሰጠው ቀረሁ ብለህ የምታስበው ነገር ካለ፣ እንዲሁም ደግሞ አይተው የኔ ስራ በሆነ ብለህ ቅድም ብስራትም ጠይቆ ነበርና ተቆርጦ የቀረ እንትን ነውና እንደው ምናልባት እዛ ላይም ሳንመልሰው ስላለፍን መጀመሪያ ይቆጨኛል ለከሌ ባለመስጠት ኢትዮጵያ ውስጥ ብለህ የምታስበውን ብትጠቅስልን።
አዎ በተለይ የወደድከው አዎ አዎ
ይህን ጥያቄ የጠየኩህ ለምንድን ነው? አብዛኞቹን እነ አስቴርንም እነ ኩኩንም ብዙዎቹንም እዚህ ስላገኘኋቸው ነው።
አዎ
ከአንጋፋ እስከ ወጣት ያሉትን እነ ኤፍሬምን እነማንም ብዙዎቹን አይተናል። እና ከዚህ አንጻር እንደው ለከሌ ባለመስጠት የሚቆጨኝ አለ ብለህ የምታስበው አለ?
ሁለት ሰዎች አሉ፣ ጋሽ ጥላሁን ገሰሰና ሙሉቀን መለሰ።
እስኪ። ለምን?
ለምን ሁለቱም ከሙዚቃ ውስጥ ያው ጋሽ ጥላሁን በዚህ ዓለም በሕይወት የለም። ሙሉቀን መለሰ ደግሞ ያው መንፈሳዊ ነገር ውስጥ ገብቶ ወደ ሙዚቃው አይመለስም እንጂ ያው ቢመለስም ግን ብሰጠው ደስ የሚለኝ ሰው እሱ ነው። እና ጥላሁን ገሰሰ በጣም የኔ በጣም ማከብረው ያው አንደኛ ነው ለእኔ ማለት ነው። ቀጥሎ ሙሉቀን መለሰ ደግሞ አለ። ለሁለቱ ብሰጥ ኖሮ ብዬ ነው ቁጭት ውስጥ ያለው። ሌሎቹ በሕይወት ስላሉ አገኛቸዋለሁ።
ያው ጊዜ ርዘም እንጂ ያልወሰደ ካለ ይወስዳል።
አዎ አዎ አንድ ቀን አዎ እንገናኛለን።
ሌላ ቦታ አይተኸው ውጭ ሀገር ከውጭ ሙዚቃ ሊሆን ይችላል፣ ከሀገር ውስጥ ሊሆን ይችላል። አይተኸው ይሄ ግጥም እኔ በገጠምኩት ብለህ የምታስበው አለ ወይ? ወይም ደግሞ የቀናህበት ሊሆን ይችላል። እንግዲህ ያው መልካም ቅናት።
በዛን ዘመን የነበሩት ይሄ ሰባዎቹ ይሄ የሮሃ ዘመን ግጥሞች በጣም ነው የሚገርሙኝ። አሁን የእንትና የጋሽ ማህሙድ አሁን ሰላም የሚለው የሀገር ዘፈን ደስ አይልም? አሁን ለሰው ልጆች ሁሉ ለአራዊት ሁሉ እኮ ነው የሚመኘው ሰላም። እና እንደዚህ አይነት ግጥም ነው እኔ ሊማርከኝ የሚችለው። ለሰው ብቻ አይደለም ሰላም የሚያስፈልገው፣ ለአራዊት፣ ለምናምን፣ ለዱር እንስሳት ምናምን የሚለው እኔ የሚገዛኝ እንደዚህ አይነት ነገር ነው። ግን እንደዚህ ማደንቃቸው ዘፈኖች ደግሞ አሉ። በዚህም ዘመን የወጡ በዛኛውም ዘመን የነበሩ ዘፈኖች አሉ። አሁን ይሄ ነው ይሄ ነው ለማለት ትንሽ።
ከሙዚቃ ጋር በተገናኘ ሰፋ አድርገው ይሰራሉ ብለህ የምታስባቸው ወይም ደግሞ በጣም ሙዚቃቸው ጠንካራ ነው ብለህ የምታስባቸው ሀገራት አሉ ወይ? የእኛስ እንደዚህ በሆነ ብለህ የምታስበው አለ ወይ? ከአፍሪካም ከውጭም እስኪ።
ከጎረቤት እንኳን ዋናው ነገር እኮ ሙዚቃው አሁን ይሄ ኢንዱስትሪ ቢሻሻልና አዎ ይሄ በህግ ማዕቀፍ ስር ቢሆን ይሄ ሙያተኛውም ለማመንጨት በጣም እንትን ይነሳሳል።
International የመሆኑ እንትኑ።
ገብቶሃል? መጀመሪያ ይሄ ነገር መስተካከል አለበት። ማንም ተነስቶ ዘፈንህን እንዲዘፍነው ምናምን በቃ ይሄ ህግ ወጥቶ በቃ በስርዓት እንትን ማለት፣ ምክንያቱም የሙዚቃው ኢንዱስትሪ በጣም ቢታወቅበት ብዙ ነገር ለሀገር ገቢ የሚያስገኝ ኢንዱስትሪ ነው። ስለዚህ ይህን ነገር ቢስተካከል ብዬ የኔን አስተያየት ደግሞ እሰጣለሁ።
ችግር የለም፣ በደንብ ግለጸው። ማለት አሁን ምንድን ነው እንደው እንደ ጠንካራ እንደ ዋና ችግር የሚቆጠር ነገር ካለ፣ መስተካከል ያለበት ካለ፣ ከሌሎችም አካላት ከሚዲያው ከማንኛውም ሊሆን ይችላል እና በደንብ ታነሳው ችግር የለም፣ መማማሪያ ይሆናል።
አዎ ይመስለኛል። አዎ ነገሩ ያው ጥሩ ደረጃ እንዳለ ነው እኔ የማውቀው።
አዎ
ግን እስከዛሬ ያለፍነው ነገር ምንድን ነው? ያው ሂደቱ ጥሩ አልነበረም። በቃ ለ art ኡ እንዳለ ጥሩ አልነበረም። ስለዚህ ይሄ ደግሞ ምንድን ነው የ copyright ድሮ በሲዲ ይሸጥ ነበር። አንድ ሲዲ እንደወጣ ልክ original ኡ ሳይሸጥ ወደ 100,000 በሲዲ ይሸጥ፣ በእንትን በኮፒ ይሸጥ ነበረ።
አዎ
በካሴትም ልክ እንደዛው ማለት ነው። እና ህግ የለውም። የሆነ ሙዚቃን ልክ እንደ መዝናኛ ብቻ ዝም ብሎ የማየት ነገር አለ። እሱ ነገር መቅረት አለበት ነው።
በጣም ጥሩ ሀሳብ ይመስለኛል። እንግዲህ ያለችን ደቂቃ በደንብ ለመጠቀም ያክል እንደው ምናልባት አሁን ሙዚቃ ላይ ግጥማቸውን ሰርተህ ከዛ ቪዲዮ ክሊፕ ስታይ እንደው ሀሳብ በደንብ አልተገለጸም እዚህ ጋር ብለህ የምታስባቸው ነገሮች አሉ። ይሄኛው የተፈጠረው ቪዲዮ ክሊፕ ምን ያክልስ አጋዥነት አለው ለእናንተ ለሀሳቦች፣ በተለይ ደግሞ ገጣሚ ስትሆን ነገሮችን በጥልቀት የማየት ነገሩ ስላለ ከዛ አንጻር እንደው እንዲህ አይነት ነገሮች ተፈጥሮ ያውቃሉ?
ያው በነገራችን ከጊዜው ጋር ትሄዳለህ።
አሁንም ላስቆምህ ነው። አንድ ስልክ ልቀበል ነው።
እሺ እሺ፣
ከዛ እንመለሳለን ከስልክ በኋላ። ሄሎ፣
Hello፣
ጤና ይስጥልን። ማን ልበል? ከየት ነው?
ናታ ሙሉጌታ ነኝ ከአዲስ አበባ።
እሺ ለታ ሙሉጌታ ምን ጥያቄ አለሽ? ይኸው እንግዳችን ካጠገባችን ያለ።
እሺ መሰለ ጌታሁን አድናቂህ ነኝ።
አመሰግናለሁ።
ለእኛም አጎታችን ነህ፣ ጥሩ አጎታችን ነህ። እናመሰግናለን። ስራዎችህን ደግሞ በደንብ ነው የምናደንቅልን።
የእህቴ ልጅ
መላው ቤተሰቡ ይወድሃል። መሰለን እንወድሃለን።
እና አመሰግናለሁ። እኔም ናታን አንተንም ያሳድግህ እግዚአብሔር እስከ እህትህ። Thank you በጣም አመሰግናለሁ።
እሺ።
እሺ እናመሰግናለን ለታ ሙሉጌታ ከዚሁ ከአዲስ አበባ።
ናታን ናታን።
ናታን እሺ አመሰግናለሁ።
አዎ
ቅድም ያነሳውን ሀሳብ እናጠቃሉ። ምናልባት እንዲህ አይታቸው ጥልቅ ሀሳብ አንስተህ ከዛ በኋላ
አዎ ቪዲዮ ሲሰሩ ያው ሀሳቡ መግለጽ አይደለ?
አዎ
እዛ ላይ ያለውን የግጥሙን የአጠቃላይ የዘፈኑን ሀሳብ መግለጽ ነው። እንደዛ በጣም ብዙ የተሳኩ ስራዎች አሉ በቪዲዮ ማለት ነው። ግን አብዛኞቹ ቪዲዮዎች እኮ ከግጥሙ ሁሉ ያነሱ፣ ጭራሽ ግጥሙ የሚለውን ሳይሆን ሌላ ነገር የሚሉ ደግሞ በብዛት አሉ፣ እንደ አሸን የፈሉ ማለት ነው። ይሄ ደግሞ አሁን እንግዲህ የዘርፉ ባለሙያዎች የቪዲዮ ክሊፕ የሚሰሩ ሰዎች ቢያስቡበት። ምክንያቱም ለምሳሌ አንድን መጽሐፍ አሁን የሆነ ፍቅር እስከ መቃብር አንብበህ እዚህ የሳልከውን ስዕል በፊልም ስታየው ይወርድ ይቀንስብሃል፣ ታውቃለህ። ምክንያት አንተ በነፃነት የሰጠኸው ነገር አለ፣ እዛ ላይ የሳልከው ነገር አለ እና ቪዲዮም ሲሰራ ልክ እንደዛው ነው።
የጻፍከው
ዘፈኑ በጣም ተወዶ ቪዲዮ ደግሞ ሲሰሩት በቃ ቀሽም አድርገው ምናምን የግድ ቆንጆ ሴት መኖር አለባት ወይ ደግሞ ምናምን ትልቅ ቪላ ውስጥ ምናምን ወይ ደግሞ በውሰት መኪና ተይዞ ምናምን። እኔ አሁን ይሄ በጣም ያስቀኛል። እኔ በጣም ነው የሚያስቀኝ እና እንደዚህ ባይሆን ደስ ይለኛል። በእርግጥ ዘፈኑን ለማንሳት ነው፣ ልክ ነው። ግን ካለህ ከሌለህ ማለት ከአንተነት ውጭ የሆነ ነገር እኔ እንጃ፣ እኔ አይዋጥልኝም። የኔ አመለካከት ነው ይሄ። ግን የግድ እንደዛ መሆን የለበትም አይደል እንዴ?
መኪናና አዲስ እንትን ፍለጋ አትሄዱ ነው። እውነት ነው፣ እውነት ነው።
እኔ እንደዛ ነው የማስበው።
ፈጠራ ባለን ነገር ሲሆን
ግን ያው ያለ ሙያዬ አሁን አስተያየት አሰጠኝ።
ያው ግጥሙ ያንተ ስለሆነ አንዳንዴ አይ እንዲህ ባገለጥ ብለህ የምታስበው ሊኖር ስለሚችል ለዛ ነው።
አዎ አዎ
እጅግ በጣም እናመሰግናለን። እንግዲህ ሰዓታችንም ያው ቁጭ ስንል ሰዓቱ በአንዴ ነው የሚያልቅብንና ቀረ የምትለው ሀሳብ ካለ፣ የምታስተላልፈው መልእክት ካለ የመጨረሻ እድል በዚህ አጋጣሚ ውስጥ።
ቀረ ምለው ሀሳብ ምንም የለም። ሁሉንም ተናግረነዋል። በጣም አመሰግናለሁ እናንተ ማክበራችሁ እዚህ ስለጠራችሁኝ። መሳይ ወንድሜነህንም በጣም አከብረው ሰው፣ አንተም የኑስ መሐመድ በጣም ለመላው የአሪቡ አዘጋጆች በጣም ምስጋና አቀርባለሁ።
እጅግ በጣም እናመሰግናለን መሰለ ጌታሁን የግጥም ዘፈን ደራሲ እጅግ በጣም ድረስ ተገኝተህ ከኛ ጋር አብረህ ቆይታ ስላደረግህ እጅግ በጣም እናመሰግናለን። ተመልካቾቻችን የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበረ። እየደወላችሁ ለተሳተፋችሁ ሁሉ ሁላችሁንም እጅግ በጣም ከልብ እናመሰግናለን። እንግዲህ በቀጣይ በሌላ ዝግጅት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።